አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ የሐኪም ቤት ፕሮግራማችን ጀምሯል። ዛሬ ክፍል 2ን ከባለፈው ሳምንት ቀጣይ የሆነውን ከዶክተር ሙህዲን አብዱ ጋር ያለንን ቆይታ እንቀጥላለን። ዶክተር ሙህዲን አብዱ፣ ጊዜህን ሰጥተህ እንግዲህ ስለቆየህልን እናመሰግናለን። የዛሬው እንግዲህ የሚሆነው ባለፈው ሳምንት የተለያዩ ርዕሰ ጉዳዮች ስለ መካንነት የተለያዩ መንስኤዎቹ ምንድን ናቸው፣ እንዴት ነው፣ ትርጉሙስ ምንድን ነው፣ መቼ ነው መካንነት የሚከሰተው የሚለውን አይተናል። ብዙ ነገር እንዳተረፋችሁበት ተስፋ አደርጋለሁ። ውይይታችን ጭውውታችን ይቀጥላል ማለት ነው። ምናልባት መጀመሪያው አሁን ከዚህ በፊት ዘረ ብዙ ሰው፣ እኛ ዘረ ብዙ ነን ከሚለው ዘረ ብዙ ነን እኛ ቤተሰብ መካንነት የለም ወይ ደግሞ አንዳንዴ ውይ እንትና አክስቷ እኮ የእሷ አትወልድም ነበረ በዘር አለባቸው ይባላል። መካንነት በዘር ይተላለፋል ወይ? ከዛም ጋር አያይዘህ ይሄ ማህበረሰባችን ውስጥ ያለው አመለካከት እንደው አስተያየት ብትሰጥበት ብትነግረን።
ጥሩ ነጥብ ነው ያነሳሽው ዶክተር ሀናን። ምክንያቱም መካንነት በሚል አንድ ሰው በዘር ሐረግ ወርሶት የሚመጣ ችግር አይደለም። ወይም ደግሞ መውለድን አሁንም እንዳልነው እኔ ወላድ ቤተሰብ ስላለኝ እኔም ወላድ ልሆን እገባለሁ ማለት ይገባኛል። አዎ ወላድ መሆን እንትኑ ነው፣ ግን የተሳሳተ አመለካከት ነው። አንድ እናት እናትሽ ወይም ደግሞ እናቴ 6፣ 7፣ 10 ልትወልድ ትችላለች። ግን አጋጣሚ ሆኖ ያቺ ጥያቄ የምትጠይቀው ጥንድ ወይም ደግሞ እናት ወይም ወንድም ቢሆን ችግር ሊኖርበት ይችላል። ስለዚህ መውለድ በሚመለከት የበፊት ወላጆች ወይም እህት ወይም ደግሞ አባት ወንድም ወላድ በመሆናቸው እኔም ወላድ ነኝና እንደዚህ አይነት ነገር አይገጥመኝም ብሎ ማሰቡ የተሳሳተ አመለካከት ነው። ይሄ መስተካከል አለበት። ምክንያቱም ቅድም እንደጠቀስናቸው የሚመጡት ችግሮች በወሊድ ወቅት የምናገኛቸው ወይም በዘረመል የሚተላለፉ ችግሮች of course በጣም ጥቂት የሆኑ ከመቶኛ ሲሰሉ ምናልባት 0.2 0.3% የማይዙ ችግሮች በዘረመል የሚመጡ ችግሮች ሊኖሩ ይችላሉ። ግን majority ው more than 97 98% ኡ ግን ከጊዜ በኋላ በሂደት የሚመጡ ናቸው እንጂ በዘር የምንወርሳቸው የችግሮች ወይም ደግሞ ከዘር በወረስነው ወላድ እናት ስላለኝ አባት ስላለኝ እወልዳለሁ የሚለው አመለካከት እጅግ የተሳሳተ አመለካከት ነው። ስለዚህ እሱ ብቻ አይደለም። ከዚህም በፊት ወልጄ ሁለት ሶስት ልጅ ወልጃለሁና አሁን እኔ infertility የሚሉት አይገጥመኝም አይደለም፣ ሊገጥም ይችላል። ሁለት ወልደው ሶስት ወልደው ወይም ደግሞ ወሊድም ሳይሆን ውርጃ ኖሯቸው ከማህፀን ውጭ እርግዝና ኖሯቸው ይህን ሊከሰት ይችላል። ወንድም ላይ አሁን አብዛኛው ጊዜ ችግር የሚከሰተው እዚህ ጋር ነው። ሴቶቹ አንድ ወልደው እምቢ ሲላቸው ወንድ እኔ ከዚህ በፊት እኮ ወልጄ ነበር አንቺ ሂጂና ተመርመሪ ነው የሚባለው። ይሄ እጅግ የተሳሳተ አመለካከት ነው። የወንድ ሊሆን ይችላል፣ የሴት ሊሆን ተመርምሮ የትኛው ጋር ነው ችግሩ ተብሎ እስኪረጋገጥ ድረስ የወንድ ነው የሴት ነው ፍረጃ መቆም አለበት። ይሄ ነው ትልቁ ነጥብ መሆን ያለበት። ሴት ነች ወይም ደግሞ ወንድ ነው ብሎ ከመፈረጅ በፊት ሁለቱም እኩል ሄደው ጤና ተቋም ላይ ተመርምረው የማን እንደሆነ የቱ ጋር ችግር እንዳለ ማወቅና አንዳንዴ እኮ በጣም አነስተኛ ችግር ሊሆን ይችላል። በቃ ሰው አክብዶ ያየዋል እንጂ በጣም አነስተኛ ችግር በትንሽ ነገር የሚስተካከል ነገር ሊሆን ይችላል እና ምርመራው ሁለቱም ጥንዶች አብረው መታየት እንዳለባቸው ትልቁ አጽንኦት መስጠት አለብን። በህብረተሰባችን ዘንዳም የተሳሳተ የምንለው ይሄ ነው። በቃ የሴትን ችግር አድርጎ ብቻ መቁጠር። ከዚህ በፊት ቤተሰቤ ወልዷል ይወልዳል፣ እናቴ ትወልዳለች፣ አባቴ ወልዷል፣ ወይ ወንድሜ እህቴ ትወልዳለች፣ እኔም ወልጄ ነበር አይከሰትም የሚለው የተሳሳተ አመለካከት ነው። ችግር በገጠመ ጊዜ ችግሩ ምንድን ነው የሚለው መለየት ይኖርበታል። የችግሮቹ መንስኤዎችን በምናይበት ጊዜ ቅድም እንዳልነው በዘር የምንወርሳቸው ሳይሆን ከጊዜ በኋላ በሚመጡ ችግሮች የሚከሰቱ ናቸው። አብዛኞቹ በምናይበት ጊዜ ደግሞ ማናቸው ምክንያቶቹ ብለን ስንዘረዝር በተለይ ከጊዜ በኋላ የሚመጡ ከአደጋ ጋር የተገናኙ ከኢንፌክሽን ጋር በተለይ ኢንፌክሽን ቱቦን በሚመለከተው ኢንፌክሽን በዘር የሚተላለፍ አይደለም።
ምናልባት ኢንፌክሽን በባለፈው ክፍል የቲቢ ኢንፌክሽን ጠቅሰህልን ነበር። አፍሪካ ውስጥ በተለይ ደግሞ ኢትዮጵያ ውስጥ ቲቢ በጣም rampant በሆነበት area ነው የምንኖረው እና ምናልባት ከእሱ ጋር ያያይዘህ ትንሽ አጠር ያለ ማብራሪያ ብትሰጠን።
በጣም አሪፍ። ቲቢን በተለይ pulmonary TB ወይም ደግሞ በአማርኛው ትንሽ ስሙ ነቀርሳ ይባላል እና ትልቅ አማርኛው ትክክለኛ የሚጠራው አይመስለኝም እና ቲቢ በሚለው ብንሄድ የሚስማማን ይመስለኛል።
ቲቢ ወይም ሳምባ ነቀርሳ በሚለው የሳምባ ብቻ ስላልሆነ ነው። የሳምባ ብቻ የሚያጠቃ ችግር አይደለም። ነቀርሳ ስንል ሁሉም የሰውነት አካል almost በሚባልበት ደረጃ የትኛውም ቦታ ሊያጠቃ
ጥርስና ጸጉር ሲቀር።
እነሱ ሲቀሩ ያው በራሳቸው biologic nature ኣቸው በተረፈ ሁሉም ሰውነት እና ድሮ ሳምባ ችግር ኖሮ ወይ ቲቢ ይዞ ሳምባ ውስጥም ብቻ ታክመው በሽታው ይድንና ጠባሳው ግን ጥሎት የሚያልፈው ችግር እድሜ ልክ የሚቀጥል ሊሆን ይችላል። አንዳንድ ጊዜ ሳምባ ብቻ ሳይሆን ለምሳሌ አብዛኛው ሰው በጣም በቅርበትም ስላለ የአንጀት ቲቢ ወይም ደግሞ እኛ abdominopelvic tuberculosis እንለዋለን። የዛ ቲቢ ሊኖራቸው ይችላል። ውሃ ተቀድቶልኝ ከአንጀቴ ወይ ከሆዴ ጋር እንደዚህ ቲቢ ነው ተብሎ ታክሜ ያለው ምናምን። ወንድም ቢሆን ለምሳሌ የዘር ፍሬው ጋር እንትን ቆስሎ ምናምን ብሎ ቲቢ ነው ተብዬ ታክሜ ነበር፣ ሆዴ ቲቢ ነው። ቲቢ በጣም በጣም በትልቅ ቁርኝት ያለው ነው። ምክንያቱም የቲቢ ኢንፌክሽን ሲኖር ይታከማል፣ ታክሞ የሚድን በሽታ ነው። ግን ጥሎት የሚያልፈው ጠባሳ ደግሞ የማይስተካከል ነው። በተለይ በተለይ ከመውለድ ስርዓተ ውህደት ጋር በሴቶችን በተለይ fallopian tube የምንለው የማህፀን ማስተላለፊያ፣ እንቁላል ማስተላለፊያ ቱቦች አሉ፣ ሁለት ግራና ቀኝ። እነዛ ቱቦች በጣም ቀጭን ናቸውና lumen ኣቸው ወይም የ tube ኡ ቀዳዳው እንደዚህ ኢንፌክሽኖች ከተከሰቱ አንዴ ከተጎዱ አያገግሙም፣ እንደገና መመለስም ያስቸግራል እና ከዛ ጋር ቲቢ የነበራቸው ሰዎች ለ infertility የበለጠ ተጋላጭ ስለሆኑ ሁሌ ይኖራቸዋል ማለት አይደለም፣ ግን ተጋላጭነታቸው ከፍ ያለ ስለሆነ የተለየ attention በታሪክም በሚናገሩትም ታሪክ ሕክምና ተቋም ሄደው በሚናገሩበት ጊዜ እንደዚህ አይነት ችግር እንደነበረ የትኛውም የሰውነት ክፍል ቲቢ ቢኖራቸው መናገር እንዳለባቸው የተቆራኘ ችግር ነው። ወንድም ጋር እንደዛው vas deferens የምንለው የዛ obstruction ሊኖር ይችላል። ወይም ደግሞ የወንድ ዘር ፍሬ የምንለው የዛ መጎዳት ሊገጥም ይችላል ከቲቢ ጋር በተገናኘ እና እሱ ራሱ የቻለ አንድ topic ነው፣ ትልቅ topic ነው። ይህን ለ infertility ትልቅ አስተዋጽኦ የሚያደርግ ነገር ነው እና አንዱ ይሄ ነው። ከዛስ ምክንያቱ አሁን በምንዘረዝርበት ጊዜ የቱቦ ችግር፣ የእንቁላል ችግር፣ የወንድ ዘር ፍሬ ችግር፣ ሌሎች ብለን ዘርዝረናቸዋል እና ከነዛ ድርሻዎች ከፍተኛ የሚይዘው ቅድም እንዳልነው የወንዱ፣ ከዛ በመቀጠል የቱቦ፣ ከዛ የእንቁላል ችግሮች ናቸው።
አብዛኛው የመካንነት ምክንያት የወንዱ ነው የሴቱ ነው የሚበልጠው? ወይስ ተፎካካሪ ናቸው? ተቀራራቢ ቁጥር ነው ያላቸው?
አዎ፣ የ infertility ምክንያት አሁን በምናይበት ጊዜ ተቀራራቢ ናቸው። ተቀራራቢ ናቸው። የሁለቱም almost በአማርኛ
መለየት
መሳ ለመሳ parallel በሆነ መልኩ እኩሌታ ያለው ድርሻ ነው ያላቸው ወንድም ሴትም። እና ቅድም እንደጠቀስነው ከ15 እስከ 20% የሚሆነው ሁለቱም ወንድም ላይ ሴትም ላይ ችግር ሳይኖር unexplained ተብሎ የሚባሉ አሉ። በተረፈ ግን ወንድም ሴትም እኩል ድርሻ ነው ያላቸው።
ስለዚህ የአንበሳውን ድርሻ የሚወስድ አካል የለም።
የለም። የአንበሳው ድርሻ አካል እከሌ ይወስዳል ብሎም ጀጅ ማድረጉ በጣም የተሳሳተ ነው።
ምናልባት በባለፈው ክፍል ያየነው የሴቶች የመካንነት ምክንያቶችን በተወሰነ መልኩ ዳስሰናል። የወንዶቹን ደግሞ አሁን ብናይ፣ ከዚህም ጋር ተያይዞ ብዙ ጊዜ አሁን ከዚህ በፊት ልጅ ወልጃለሁ ብሎ አንድ ወንድ የሚቀጥለውን የመውለድ ዋስትና እንደሌለው በደንብ በሚቀጥለው ቆንጆ የሆነ ገለጻና ማብራሪያ ሰጥተህልናል። ከዛም በተጨማሪ የዘር ፍሬ ፈሳሽ ማውጣት ስለቻለ ብቻ መውለድ እንደሚችልም የሚያምን ሰው ይኖራል እና የወንዶች መካንነት ምን ይመስላል፣ ምንስ ምን ነው የምንመረምረው የሚለውን ጠቅለል ባለመልኩ ለተመልካቾቻችን ብታደርስልን።
በጣም ጥሩ። ምንድነው በተለይ ከ basic ኩ ብንጀምር ደስ ይለኛል። Basic ስልሽ ቅድም የጠቀስሽው ለምሳሌ የወንድ የዘር ፍሬ ፈሳሽ ስንመረምር ፈሳሽን ብቻ በመውጣቱ ወይም ፈሳሽ በመኖሩ ወንድ ትክክለኛ የመራባት ሂደት ውስጥ አለው ወይም ችሎታ አለው የሚለው የማያረጋግጥ መሆኑን ማሳወቅ እፈልጋለሁ። ምክንያቱም ይሄ የዘር ፍሬ ፈሳሽ በምንልበት ጊዜ በጣም majority ትልቁ bulk የሚይዘው seminal vesicles የሚባል አለ። ከወንድ መራቢያ አካሎች ውስጥ seminal vesicle ውስጥ seminal fluid የምንለው አለ፣ semen ተብሎ የሚጠራው እሱ fluid ነው majority ው የሚይዘው። የወንድ የዘር ፍሬ የምንላቸው spermatozoa እንላቸዋለን። ጥቃቅን እንትኖች የሚመረቱት testicle ውስጥ በተለይ seminiferous tubules የሚባሉት ውስጥ ነው የሚመረቱት እና እነዛ በጣም ጥቂቱ ቁጥር ነው ወይም ደግሞ proportion ነው የሚይዙት። ስለዚህ አንድ ሰው ምንም የወንድ ዘር ፍሬ ሳይኖረው seminal vesicle ኡ normal እስከሆነ ድረስ Normal semen produce ሊያደርግ ይችላል በ volume። ስለዚህ በ ejaculation በሚሆንበት ጊዜ ወይም በተለያየ መልኩ የዘር ፍሬ ፈሳሹ በቂ ሆኖ በቂ መጠን ኖሮት ግን ምንም አይነት ዘር ላይኖረው ይችላል። ስለዚህ የዘር ፍሬ ፈሳሽን ስላወጣ ብቻ ወይም ስላየ ብቻ እኔ እንትን ነኝ ብሎ ማለት አይችልም፣ ተመርምሮ እስካልተረጋገጠ ድረስ። በዛ ይህን መገንዘብ ይኖርባቸዋል። ከዛ በተረፈ ደግሞ የወንድን ምክንያት በምናይበት ጊዜ ቅድም የሴቷን እንደጠቀስነው የወንድ መራቢያ አካልን በተለይ basically testicle የሚባል አለ። Sperm የሚመረተው ወይ የወንድ spermatozoa የምንላቸው የሚመረትበት የሰውነት አካል ነው። ግን እዛች ጋር ብቻ አይደለም ስርዓተ ዑደቱን የሚቆጣጠሩ ነገሮች አሉት። ከ brain ከጭንቅላት ጀምሮ ዑደቱን የሚቆጣጠሩ የሆርሞን ስርዓተ ዑደቶች አሉ። የሆርሞን ስርዓተ ዑደቶችን እና gonadotropin፣ ከዛ በተረፈ ደግሞ ለምሳሌ ከ gonadotropin FSH፣ LH የምንላቸው ወንድም ላይ ማለት ነው። ከዛ እንትን ይሄድና testosterone፣ LH ገና እንደገና እና FSH testicle ላይ environment ኡ favorable በማድረግ sperm ን እንዲመረት ያደርጋሉ። Sperm ተመርቶ ከተመረተ በኋላ ደግሞ ያ sperm ወደ እንትን urethra ejaculate እስኪደረግ ድረስ የሚጓዝበት መንገድ አለ። ያ መንገድ በጣም ቀጭን፣ ጥምልምል፣ እጅግ ረጅም የሆነ vas deferens የምንለው ከዛ ይመጣና epididymis የሚባል አለ። ከ epididymis ከዛ ወደ እንትን ejaculatory duct፣ ejaculatory duct ወደ urethra። ይሄ ነው ስርዓተ እንዳለ እያለ የፍሰትና ስርዓተ ዑደት። ስለዚህ ለምንድን ነው ይሄ መዘርዘር ያስፈለገን? የወንድ መካንነት ችግር ሲከሰት እነዚህ ከጠቀስናቸው ስርዓተ ዑደት ውስጥ አንድ ቦታ የሆነ ችግር ከገጠመው የወንድ አለመውለድ ወይ መካንነት ሊከሰት ይችላል። የታችኛው ሰውነት አካሉ ሙሉ ስርዓተ ዑደቱ ኖሮት ጭንቅላት ውስጥ በሚፈጠሩ ችግሮች የሆርሞን መዛባት፣ ለምሳሌ ቅድም የጠቀስናቸው ከታይሮይድ ጋር፣ ከ prolactin ጋር ወይም ከ gonadotropin hormone secretion ጋር ችግር ሊኖር ይችላል። ከ adrenal gland ጋር፣ ከዛም ተርፎ ደግሞ ሄዶ እንደውም broadly ሲከፍሏቸው በሶስት እንከፍላቸዋለን። Testicular፣ pretesticular እና post testicular ብለን። Pretesticular ስንል ቅድም የጠቀስነው ከጭንቅላት ጀምሮ እስከ testicular ስንል ዋነኛው በተለይ የወንድ የዘር ፍሬ ማምረቻው testicle ውስጥ ያሉ ችግሮች ሊሆኑ ይችላሉ። ከዛ post testicular ከተመረተ በኋላ sperm ኡ ስርዓተ ዑደቱ ጠብቆ እንዲወጣ የሚያስችሉት መንገዱ ላይ የሚገጥሙት ችግሮች ማለት ነው። ስለዚህ ይህን ሂደት በምናይበት ጊዜ majority ው የሚይዘው የወንዱ በጣም በሚያሳዝን መልኩ አሁንም unknown cause ይባላል።
ምክንያቱ በውል
40%፣ 45% የሚሆኑት ምክንያቱ በውል ማይታወቅ ችግሮች ናቸው ከወንድ አለመውለድ ችግር ጋር ነው። ከዛ በመቀጠል ደግሞ testicular የሚባለው ማለት የወንድ የዘር ፍሬ ላይ የሚገጥመው፣ ያ የወንድ የዘር ፍሬ ላይ የሚገጥመው ችግር ከምን ሊመጣ ይችላል? በተፈጥሮ ከሚከሰቱ ችግሮች፣ ሲወለድ ከሚኖሩ ችግሮች ሊኖር ይችላል። ከጊዜ በኋላ በአደጋ ምክንያት የሚከሰቱ ችግሮች ሊኖሩ ይችላል። ቅድም ኳስ ምናምን የተለያዩ ነገሮች ጠቅሰናል። Trauma፣ surgery ዎች ሊሆኑ ይችላሉ በፊት የተሰሩ፣ ወይም ደግሞ ለምሳሌ ከደም ስር ጋር varicose የምንለው ነገር አለ። Testicular varicose vein የምንላቸው ከዛ ጋር እነዚህ testicular ብለን የምንላቸው ናቸው። እና genetic ብለን በዘረመል ችግር ምክንያት microdeletion፣ Y chromosome microdeletion ወይም ደግሞ Klinefelter syndrome የምንላቸው በጣም
ብዙ አይነት የተለያዩ ችግሮች ምክንያቶች ይኖራሉ።
ከዛ አልፎ ደግሞ post testicular የምንለው አሁን ይሄ sperm ከተመረተ በኋላ ejaculatory duct ን vas deferens ን obstruction በመፍጠር ያ ከምን ሊመጣ ይችላል? አብዛኛው አሁን ሰው መገንዘብ ያለበት እዚህ ጋር ነው። ከምን ሊመጣ ይችላል? ልክ ሴቷ ላይ ማህፀን ኢንፌክሽን ኑሮ የማህፀን ቱቦ እንደሚጎዳ ሁሉ ወንድ ላይ በተለያየ ምክንያት በተለይ እጅጉን የአንበሳው ድርሻ የሚይዙት የአባለዘር ኢንፌክሽኖች፣ የአባለዘር ኢንፌክሽኖች በሚያጠቁት ጊዜ በተለያየ ወቅት ምልክት ሳይኖራቸው vas deferens የሚሉት obstruct ሊሆን ይችላል። ቅድም TB ያልነው ሊዘጋ ይችላል። Vas deferens እሱ ከተዘጋ ምርቱ ይኖራል፣ sperm ኡ አለ፣ endocrine normal ነው። ግን ያንን passage በመዘጋቱ ምክንያት
መንገድ ስለተዘጋባቸው
በቃ ላይወጡ ይችላሉ፣ ዜሮ ሊሆን ይችላል። ስለዚህ የወንድ የዘር ፍሬ ፈሳሽ መጀመሪያ ይመረመራል። ያንን ተመርምሮ በሱ ተመርኩዘን የትኛው ነው ያለው፣ testicle ኡ ማምረት አይችልም፣ መንገዱ ተዘግቶበታል፣ ከላይ ችግር አለው የሚለው ከለየን በኋላ ሕክምናው ልክ በዛው መሰረት
በዛው መልኩ ይቀጥላል። መካንነት እንዴት ይታከማል የሚለውን ካፍታ ቆይታ በኋላ እረፍት ወስደን የምንወያይበት ሁኔታ ይሆናል። ተመልካቾቻችን፣ ውይይታችን አላበቃም። ካፍታ ቆይታ በኋላ ተመልሰን ውድ ተመልካቾቻችን ተመልሰን መጥተናል። ዶክተር፣ መካንነት እንዴት ነው የሚታከመው? እስኪ ንገሩን።
በጣም ጥሩ። መካንነት የሚታከም ችግር ነው። የሚታከመው ደግሞ እንደ መንስኤው ይወሰናል። መንስኤው ቅድም እንዳልነው መንስኤው ምንድን ነው የሚለው መጀመሪያ የሴት የወንድ መንስኤ ማን ነው የሚለው ከለየን በኋላ የሴቷን በሚመለከት የምናክምበት ዘዴ አለ፣ የወንዱን በሚመለከት የምናክምበት ዘዴ አለ። እንዲሁም ደግሞ የሁለቱንም ችግር ከሆነ የ both የምንለው ወይም ደግሞ unexplained የምንለው የምናክምበት ደረጃዎች አሉ። እነዛ ደረጃዎች በምን ሊወሰኑ ወይም ደግሞ ሊታዩ ይችላሉ? የመጀመሪያው ደረጃ አንዳንድ ጊዜ ጊዜ በመስጠት ብቻ የሚታከም ሊሆን ይችላል። ጊዜ በመስጠት ማለት በተለይ unexplained ብለን ያልነው 15 እስከ 20% ያልናቸው proper የሆነ ማለት የ time of intercourse ወይም ደግሞ ወቅቱን የግንኙነት የሚያደርጉበት ወቅትን ምክር በመስጠት ብቻ የሚስተካከሉ አይነት ችግሮች ሊሆኑ ይችላሉ። ይህ ማለት ምንም አይነት የመድኃኒት ሕክምና ወይም ደግሞ ሌላ ነገር ሳይደረግ በመመካከር ብቻ የሚስተካከሉ ችግሮች ጊዜ ሰጥቶ ይህን የእርግዝና የሚከሰትበት ወቅትን proper direction በመስጠት ወይም በማስተካከል የሚታከም ሊሆን ይችላል። ከዛ በመቀጠል በቀላል በእንክብል በክኒኖች ማለት ነው። ይሄም oral ovulogen እንላቸዋለን ወይም ደግሞ እንቁላልን እንዲለቀቅ የሚያግዙ ሴቷ ላይ በሚመለከት የሚሰጡ እንክብሎች አሉ። ይሄም አብዛኛው ጊዜ የወር አበባ ሲጀምር የሚሰጡ በሁለተኛው ቀን ጀምሮ ለ5 ቀን ምናምን የምንሰጣቸው እንክብሎች Clomid፣ letrozole በጣም የተለያዩ አይነት እንትኖች አሉ። ከዛ በተረፈ ደግሞ አንዳንድ ጊዜ ልክ እንትኑ anovulation የምንለው ከሆነ አሁንም የምናክምበት ዘዴ ክብደትን ብቻ በማስተካከል
ክብደትን በማስተካከል
ብቻ የሚታከም ሊሆን የሚችል፣ ምክንያቱም እንደ መንስኤው ነው። አሁን ክብደት ስልሽ ለምሳሌ በጣም common የሆነ እንደው ሌላ ጊዜ ቢወራ በጣም ደስ የሚለኝ polycystic ovarian syndrome ይባላል። እሱ ክብደትን ብቻ በማስተካከል ሊታከም የሚሆን ችግር ሊሆን ይችላል እና የአብዛኛው ሰው ችግር ነው። 30% የሚሆነው anovulation የምንለው ችግር ወይም ደግሞ እንቁላል በጊዜ አለመለቀቅ ምክንያት የሚሆነው እሱ ነው። ስለዚህ ክብደትን ብቻ በማስተካከል አሁን ደረጃዎቹን ያቸው time ን ብቻ በመስጠትና ትምህርት በመስጠት፣ ክብደትን በማስተካከልና አመጋገብን በማስተካከል፣ እንክብሎችን በመስጠት፣ ከእንክብሎቹ አልፎ የማይሆን ከሆነ ደግሞ በመርፌ የምንሰጣቸው gonadotropin የምንላቸው injection ኖች አሉ። Injection ኖችን በመስጠት የሚታከም ነው። ከዚህ አልፎ የማህፀን ቱቦ ክፍት ከሆነ፣ የወንድ ዘር ፍሬ ፈሳሽ normal ከሆነ እና unexplained የምንለው ከሆነ አሁንም ቀለል ያለ የሕክምና ዘዴ IUI የምንለው የወንድ ዘር ፍሬን በእናትየዋ ማህፀን ላይ መርጨት intrauterine insemination ይባላል። ይሄ ሁለተኛው step ደረጃ ይባላል። ይህ ሕክምና የሚሰጣቸው በተለይ የወንድ በጣም መጠነኛ ወይም አነስተኛ ችግር ሲሆን፣ የሴቷ ቱቦ ክፍት ሆኖ እንቁላል በጊዜ የማይለቀቅ ሲሆን በዚህ ሊታከም ይችላል። በዚህ አሁን IUI በምንለው ሕክምና ከ3 እስከ 6 ወር በተከታታይ ይህ ሕክምና ሊሰጥ ይችላል። እሱ fail ካረገ ወይም ደግሞ በሱ የማይታከም ችግር ከሆነ ልክ አሁን እንደማን ለምሳሌ ምሳሌ ነው የምጠቅሰው፣ ይሄ ብቻ ማለት ላይሆን ይችላል። የማህፀን ቱቦዎች በሁለቱም በኩል ዝግ ከሆኑ ሴት ላይ ወይም የወንዱ የዘር ፍሬ ፈሳሽ በተፈጥሮ መንገድ የሌለ azoospermia እንለዋለን። ምንም የወንድ ዘር ፍሬ ፈሳሽ የለምና በቀዶ ጥገና ብቻ ከወንድ ዘር ፍሬ ወስደን በ TESE በምንለው እንወስድና sperm እናዘጋጀዋለን። የእንደዛ አይነት ችግር ከሆነ IVF በሚባል in vitro fertilization ማለት ምን ማለት ነው? የሴቷን እንቁላል እንዲያድግ በተለያየ መንገድ ቅድም በጠቀስናቸው በእንክብል ወይም በመርፌ እንቁላሎቹ እንዲያድጉ ይደረጉና እንቁላሎቹ ካደጉ በኋላ ከማህፀን ውስጥ እንቁላሎች ተለቅመው ይወጣሉ። የወንድ ዘር ፍሬ ፈሳሽ በቀዶ ጥገና እንወስዳለን ወይም በተፈጥሮ መንገድ ላቦራቶሪ ውስጥ ጽንስ እንዲፈጥር ተደርጎ ከዛ በኋላ 3 ቀን ወይ 5 ቀን ላቦራቶሪ ውስጥ እናገኝና እናት ማህፀን ውስጥ መመለስ። ይሄ ጠቅላላ ሂደቱ in vitro fertilization ይባላል። የመጨረሻው ሕክምና ይሄ ሊሆን ይችላል። አንዳንዴ ደግሞ አያርገውና የመጨረሻው ስንል ማለት ከቴክኖሎጂ እስካሁን በደረሰበት ከፍተኛው ሕክምና የሚባለው ይሄ ነው። ሌሎች ደግሞ በዚህም ሞክረው ተደጋጋሚ ሙከራ አድርገው በዚህም በማይሳካበት ጊዜ ሌሎች አይነት የሕክምና ደረጃዎች አሉ፣ አማራጮች አሉ። ስለዚህ በጥቅሉ በምናይበት ጊዜ የህይወት ስርዓት የአመጋገብን፣ የ time ን፣ እንክብሎቹን፣ መርፌን በመስጠት፣ IUI ን በመስራት፣ in vitro fertilization ከዛም ባለፈ የሚሰጡ የተለያየ treatment ኦች አሉ።
Treatment ኦች ምናልባት አሁን treatment ኡን በጣም ቆንጆ አድርገን የገለጽክልን ግልጽ በሆነ አገላለጽ ነው የነገርከን። ብዙ ጊዜ የሚወራው እኔ even አካባቢው ያሉ ሰዎች አላህ ልጅን በነፃ ሰጥቶ እናንተ ልጅን እኮ በጣም ነው በብዙ ብር ነው የምትሰጡን፣ ሕክምናዎቹም ውድ ናቸው እና ምናልባት ደግሞ IVF ኡንም በተለይ ደግሞ ጽንስን ማህፀን ውስጥ ማስቀመጥ ደግሞ ከነዚህ ካለፍንባቸው ነገሮች ውዱ ነው፣ ውድ የሚባለው ሕክምና አይነት ነው። ግን ከዚህ አሁን ከነበረን ውይይት ተመልካቾቻችን የሚወስዱት ብዬ የማስበው፣ ምክንያቱም ሕክምናው ከቀላል እስከ ከባድ ነው። ከትንሽ ወጪ እንዳልኩ ክብደት ማስተካከል ወይ ጊዜ በማማከር፣ ሐኪም ጋር በመቅረብ ብቻ ጊዜውን በማመቻቸት ከዛ የሚጀመርና እንደ አይነቱ ደግሞ እስከ መጨረሻው ጽንስ ማህፀን እስከ ማስቀመጥ ደረጃ ነው ያለው እና ሁሉም expensive ነው ብሎ ማሰብ አያስፈልግም። እንደዚህ አይነት ችግር ካለ ጥንዶች ሐኪም ጋር፣ ባለሙያ ጋር፣ በሙያው የሰለጠኑ ሰዎች ጋር ሄደው ሕክምናውን ማግኘት ይችላሉ የሚለውን መውሰድ ይቻላል። ምናልባት ከዚህ ጋር ተያይዞ ሌላ ጥያቄ መጠየቅ የምፈልገው እንቁላል ወይም ደግሞ ጽንስ ባንክ ማስቀመጥ፣ ምክንያቱም አሁን የተለያዩ አይነት የካንሰር ታማሚዎች፣ አሁን ከስራም ጋር የጡት ካንሰር ታማሚዎች እንደሚታሰበው በፊት እድሜያቸው የገፋ ሆነው አይደለም፣ ወጣት ሆነው ልጅ ሳይወልዱ ካንሰር መጠቃታቸውን ያውቃሉ። ስለዚህ ሕክምናው ደግሞ ጊዜ የሚፈጅ ነው። ኬሞቴራፒ ደግሞ ልጅ የመውለድ ሁኔታቸው ላይ ሊያስተጓጉልባቸው ይችላል። ስለዚህ አሁን እንቁላላቸውን ማስቀመጥ ወይ ደግሞ ያገቡ ከሆኑ ጽንስ ማስቀመጥ የሚሉትን አማራጮችን እንደ አማራጭ መረጃው እንዲኖራቸው እንመክራቸዋለን። ያው መንገዱ ከባድ ቢሆንም ማለት ነው። እና እንዴት ነው በሀገራችን አሁን እንቁላል ማስቀመጥ፣ ጽንስ ማስቀመጥ ይቻላል ወይ? ወይስ ደግሞ ወጪውም እንዴት ነው፣ ይቻላል ወይ? ለምን ያህል ጊዜስ ነው ማስቀመጥ የምንችለው የሚለውን ብትነግረን።
በጣም አሪፍ። ይሄ ጥሩ ጥያቄ ነው። አንዳንዴ desperate የሆኑ እንትኖች ሰዎች ሊያጋጥሙ ይችላሉ። Desperate ስንል professionally በሚገጥሙን ችግሮች፣ አሁን ለምሳሌ freezing in general በምንልበት ጊዜ ወይም እንቁላልን የሴት፣ የወንድ sperm ወይም embryo፣ አሁን ጊዜ ደግሞ ከሶስቱ ባለፈ በጣም በተለምዶ የምናውቃቸው የነበረው የሴት እንቁላል፣ የወንድ የዘር ፍሬ፣ embryo ነበር ማስቀመጥ፣ freeze ማድረግ።
Embryo ማለት
የተሰራው ጽንስ ማለት ነው። ከዛ ባለፈ በአሁን ጊዜ ደግሞ ምን ይደረጋል? Even ovarian tissue freezing፣ testicular tissue freezing፣ stem cell freezing የሚባሉ መጥተዋል። Scientifically recently አሁን ያሉት በዓለም አቀፍ ደረጃ እስከዛ ድረስ advance አድርጓል። ለምሳሌ ovarian tissue freezing፣ ovary tissue ይወሰድና የካንሰር treatment ወይ ሌላ ነገር freeze ተደርጎ ከረጅም ዓመታት በኋላ ovarian እንደገና transplant ተሰርቶላት በ transplant አማካኝነት ያን ovary function እንዲያደርግ፣ የ sperm ም ማነው
ምናልባት ለተመልካቾቻችን ovary egg freezing ስንል እንቁላሉን ብቻ ነው።
እንቁላሉን ብቻ ብቻ።
Ovarian tissue ስንለው ደግሞ ያንን
የእንቁላል የሚያመርተው ovary የምንለው tissue ራሱ የተወሰነ እንትኑ ክፍሉ ይወሰድና freeze ተደርጎ
freeze ይደረጋል፣ ይቀመጣል። ከረጅም ዓመታት በኋላ ሕክምናቸውን ከጨረሱ በኋላ የራሳቸውን እንደገና ተከላ ይደረግና መጠቀም የሚችሉበት አማራጭ ማለት ነው።
አማራጭ አለ። እስከዚህ ድረስ advance አደረገ ሳይንሱ ማለት እየሄደ ነው። በእኛ ሀገር ደረጃ አሁን ከጠቀስናቸው ውስጥ የትኛው ይሰራል ብትይኝ፣ ለምሳሌ sperm freezing እንሰራለን፣ egg freezing እንሰራለን፣ ወይም ደግሞ embryo freezing እንሰራለን። በእኛ ሀገር ደረጃ ይሰራሉ። ለምን ያህል ጊዜ ያገለግላል ያልሽው almost time limit የለውም። በአሁኑ ጊዜ የለውም። አብዛኞቹ ሰዎች አሁን እንደዛ ለመጠቀም 10 ዓመት፣ 20 ዓመት፣ 30 ዓመት time limit እስካሁን ድረስ በቃ በዚህ ጊዜ ያቆማል ወይም በዚህ ጊዜ አያገለግልም የሚባል የለም። ስለዚህ አብዛኛው ጊዜ ግን most successful የሚባለው 10 ዓመት፣ 15 ዓመት ቢሆን በጣም አሪፍ ነው ነው የሚባለው። ስለዚህ እነዛ freeze የሚያደርጉት ምን አይነት ሰዎች ናቸው ብለን ብንል፣ ለምሳሌ አንደኛው የጠቀስናቸው onco fertility የምንለው ከካንሰር ጋር ከጡት፣ ከእንቁላል ማፍሪያ፣ ከማህፀን፣ ከተለያዩ የሰውነት ክፍል ወይም ከደም ሴሎች፣ የተለያዩ organ leukemia፣ lymphoma፣ ከነዛ ካንሰር treatment ለመውሰድ treatment ኡ ጨርሰው ከዛ በኋላ fertility ው እንዲቀጥል ለማድረግ freeze የሚያደርጉ አሉ። አንድ ይሄ ነው onco fertility። ሁለተኛ social freezers የሚባሉ መጥተዋል በአሁን ጊዜ።
Social freezer።
Social freezers የሚባሉ አሁን ምንድን ናቸው? ለምሳሌ በእንትኖች ይጋቡና አሁን ወንድና ሴት ተጋብተው እንቁላል የሴት ያው በጣም ጨካኝ የሆነ እንትን ነው፣ ኦርጋን ነው ማለት ovary፣ ovarian aging የምንለው በጣም በጣም unforgiving ማለት እንትን የማይሰጥ የሆነ ከእድሜ ጋር ሽኩቻ የሚፈጥር፣ ቀድሞ ቶሎ የሚያረጅና ለአደጋ የሚያጋልጥ ወይም ደግሞ የማይጠብቅ ነገር ቢኖር እንቁላል ነው፣ የሴት እንቁላል። የወንድ እንደው ትንሽ grace አለው የተወሰነ ጊዜ። የሴት እንቁላልን ቶሎ እንትን ሊል ይችላል፣ ሊጎዳ ይችላል ወይ ሊያረጅ ይችላል በሚል ይጋቡና ከተጋቡ በኋላ embryo ተፈጥሮ freeze አድርገው ትምህርቷ ጨርሳ፣ ሌላ activity ዋ ጨርሳ ወይም ሌላ ነገሯ ጨርሳ ከዛ በኋላ ያንን የተፈጠረው ጽንስ የራሷ ጽንስ ነውና በተመቻት ጊዜ ማድረግ የምችልበት social አንድ። ሁለተኛ አሁንም ትምህርቴ እስክጨርስ ምናምን እስክል፣ እኛ ሀገር የለም ይሄ ነገር፣ አልተፈቀደም እንጂ ሌላው ዓለም ላይ የሚያደርጉት ይሄዱና እንቁላል ያስቀምጬ እኔ በፈለግኩ ጊዜ ready በምሆንበት ጊዜ እጠቀማለሁ እድሜ ቢገፋም የሚሉ ያንን freeze የሚያደርጉ አሉ። ልክ sperm ም እንደዛ።
ምክንያቱም የእንቁላል quality ው እድሜ በጨመረ ቁጥር እየቀነሰ ስለሚመጣ ጥሩ ባለበት ሰዓት ላይ ማቆየት መቻል።
በቃ ይሄ በጣም ትልቅ እንትን importance የሚሰጠው ነገር ነው እና የሚፈጠረው እንቁላል ራሱ quality ው፣ ቁጥሩ plus ደግሞ የ embryo የሚሰራው ጽንስም quality ው ከእድሜ ጋር ነው የሚወሰነው እና እድሜ በጨመረ ቁጥር በተለይ ሴት ልጅ ላይ ከ22 እስከ 29 best እድሜ ለሴት እንትን ለማለት፣ ከዛ ባለፈች ቁጥር 30ዎቹ ስታልፍና በተለይ 34 ከዘለለች የእንቁላል quality ው ልክ ምንድን ነው የሚባለው accelerated በሆነ drop ነው የሚያደርገው። Quality ውም quantity ውም ይቀንሳል እና ሴቶች እህቶቻችን የምመክራቸው ሁሉ ነገር achieve ማድረግ ይቻላል። ትምህርት፣ ሽማግሌ የትኛውን ጊዜ መማር ይቻላል። ስራ፣ ቤት፣ መኪና ምናምን እነዛ ነገሮችን achieve እስከማድረግ ድረስ ማቆየት አለብኝ የሚለው የሴቶች የተሳሳተ አመለካከት ነው የሚመስለኝ። በአሁን ጊዜ በተለይ እድሜያቸው እነዚህ በጣም early ባይሆንም ከ20ዎቹ አልፈው እስከ 30ዎቹ ባለው ጊዜ ውስጥ ግን እርግዝናዎች እንዲከሰት በጣም ከፍተኛ የሆነ ምክር ያስፈልጋቸዋል ብዬ ነው የምለው።
በጣም ጥሩ። ይሄ በጣም ጠቃሚ መልእክት ነው። ምክንያቱም ብዙ ጊዜ ህይወትን አስቀድመን ከጊዜ ጋር መሻማትና መሯሯጥ ያለብን ሁኔታዎች አሉ። ከተቻለ ጎን ለጎን ማስኬድ፣ ካልሆነም ደግሞ መቅደም ያለበትን ቅድሚያ መስጠት አለብን የሚለውን መልእክት ተመልካቾቻችን እንደያዙ ተስፋ አድርጋለሁ። ከዛ ውጪ ምናልባት ከዚህ ጋር ለመጥቀስ የወሊድ መቆጣጠሪያና infertility መካንነት እንዴት ነው? ይህን ወስጄ ነው መካን የሆንኩት ይባላል። መድኃኒቶች የተለያዩ አሉ እና እሱን ከአፍታ ቆይታ በኋላ የምትነግረን ይሆናል። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ ተመልሰን መጥተናል። አሁን ሰዓቱ እውነት ሐሰት ጥያቄዎች፣ የተለያዩ ማህበረሰባችን ውስጥ ያሉ ጥያቄዎችን የምናነሳበት፣ እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት፣ ለምን የሚለው ከነ ምክንያቱ በባለሙያ ትንታኔ የሚሰጥበት ሰዓት ላይ ነው። ዶክተር ዝግጁ ነህ? እንቀጥል። አንዲት ሴት የወር አበባዋ እስኪቆም ድረስ መውለድ እንደምትችል ዋስትና ነው። እውነት ወይስ ሐሰት?
ሐሰት።
ሐሰት። እሺ።
ምክንያቱም የወር አበባ እስካየች ድረስ መውለድ ትችላለች የሚለው የተሳሳተ ነው፣ ሐሰት። የወር አበባ እያየችም አብዛኛው ሴት እርግዝና እምቢ ሊላት ይችላል። አንድ። ሁለተኛ ደግሞ የወር አበባ የሚታይበት እድሜ ከ10ዎች ጀምሮ፣ በተለይ ድሮ በምንለው 15 16 ጀምሮ እስከ 45 50 ነበር። አሁን ግን በተለያዩ ምክንያቶች ከ8 9 ዓመት ጀምሮ እስከ 51 ዓመት፣ መቆሚያው average 51 ዓመት ድረስ ነው። ስለዚህ በዛች ጊዜ ውስጥ መውለድ ትችላለች የሚለው ቃል ውሸት ማነው ሐሰት የሚያደርገው አንደኛ የወር አበባ ብታይም መውለድ የሌለባት ወቅት አለ። የመጀመሪያዎቹ እንደጠቀስናቸው ከ9 ዓመት ጀምሮ ትውለድ ማለት አይደለም። ሁለተኛ የወር አበባ ብታይም ከ40ዎቹ በኋላ እርግዝና እያየችም እምቢ ሊላት ይችላል፣ ላይከሰት ይችላል። ቅድም የጠቀስናቸው የእንቁላል ጥራቱ፣ የእንቁላል መጠኑ ስለሚቀንስ የወር አበባ አይታም እርግዝና ግን እምቢ ይላታል፣ አይከሰትም። አብዛኛው ጊዜ chance ዋ ከ35 ዓመት በኋላ እየቀነሰ ይመጣል። የመከሰቶቹም chance ደግሞ እጅግ በጣም ይጠባል። ስለዚህ ቅድም በጠቀስናቸው በአንድም ወይም በሌላ ምክንያት የወር አበባ የምታይ ሴት እርግዝናን ሊከሰት ወይም ደግሞ ይከሰትላታል ብሎ ማለት የተሳሳተ አመለካከት።
እሺ መልካም። ሁለተኛው ጥያቄ፣ ጡት የምታጠባ ሴት ከወሊድ በኋላ ጡት እስካጠባች ድረስ እርግዝና ሊከሰት አይችልም፣ እንደ ወሊድ መከላከያ ወር መቆጣጠሪያ መጠቀም ትችላለች። እውነት ወይስ ሐሰት?
ሁለት ነገር ነው። አሁን እውነት ሐሰት ከማለቴ በፊት
እውነት ሐሰት ማለትም አንችልም።
አንችልም። የማንችልበት ምክንያት ምን እንደሆነ ላስረዳችሁ። እውነት የሚሆንበትን ምክንያት አለ፣ ሐሰት የሚሆንበት ምክንያት ስላለ ነው። እውነት ሐሰት ትክክል አይደለም። በዚህ ነው እውነት የሚሆንበት ለምሳሌ የመጀመሪያ 6 ወር ጡት ብቻ እያጠባች ምግብ ሌላ ምግብ ሳይጀመር የወር አበባ ሳይመጣ የመጀመሪያ 6 ወር ከሆነ ላታረግዝ ትችላለች። ይሄ 100 እናቶች በዚህ አይነት ሂደት ውስጥ እየሄዱ መከላከያ ሳይጠቀሙ በዚህ ብቻ ቢጠቀሙ 96% የሚሆኑት ላያረግዙ ይችላል። 4% ኡ ግን still fail ሊያደርግባቸው ይችላል። ስለዚህ ጡት በማጥባት እርግዝና ለመከላከል ሰው በዚች ወቅት አሁን ባየናቸው ወቅቶች አንዳንድ ጊዜ እንዳው ጡት በደንብ እያጠቡ ምግብ ተጨማሪ ምግብ ሳይጨምሩ ለረጅም ጊዜ የድሮ እናቶች አይተን እንደሆነ 2 ዓመት ድረስ በማጥባት ብቻ ተከላክዬ ነው እንጂ መከላከያ ወስጄ አላውቅም፣ እያጠባው ጡት ሳቆም ይከሰል እውነት ነው። ስለዚህ የሚያጠቡት frequency ይወስነዋል። ቁጥሩ ምን ያህል ነው በቀን minimum ለምሳሌ ከ8 እና ከዛ በላይ የሚያጠቡ ከሆነና የወር አበባ እስካልታየ ድረስ ለረጅም ጊዜ እርግዝና መከላከል ይቻላል። ግን ይህ በሚባልበት ጊዜ መዘናጋት የሌለብን ነገሮች አሉ። የወር አበባ እስከታየ ድረስ ሌላ ተጨማሪ ምግብ ከጡት ውጭ እስከተጀመረ 6 ወር ካለፈው በኋላ በጡትን ብቻ ተማምኖ እርግዝና መቆጣጠሪያ ይቻላል ብሎ ማለት የተሳሳተ አመለካከት ነው። ምክንያቱም የወር አበባ እስካየች ድረስ የወር አበባ ሲመጣ እንቁላል ovulation ተከሰተ ነው scientifically። Ovulation ከተከሰተ ምናልባት unpredictable እንለዋለን። Predictable ባይሆንም በሆነ ወቅት ጽንስ ሊፈጠር ይችላል። ስለዚህ 6 ወር ካለፋት፣ ምግብ ከተጀመረ፣ ጡትን ሙሉ በሙሉ ብቻ ማታጠባ ከሆነ በዛም ብቻ depend አድርጋ መከላከያ ይሆናል ብሎ ማለት የተሳሳተ ነው። መከላከያ መጠቀም እስከምትፈልገው ድረስ ወይም የምትፈልገው አማራጭ የጤና ባለሙያን አናግራ መጠቀም ይኖርባታል።
በጣም ጥሩ። ሶስተኛው ጥያቄ ወይባ ጢስ ለማህፀን ችግሮች ፍቱን ነው። ይሄ የሴቶች የኛ ጥያቄ ነው። እውነት ወይስ ሀሰት?
አሁንም ከባድ ጥያቄ ነው። እውነትም ሀሰትም አልልም። ለምን? ይሄ ነገር በጣም በተደጋጋሚ ብዙ እህቶቻችን እንደሚጠቀሙ ታውቃለሁ፣ ይጠይቃሉ በተደጋጋሚ ይሄ ጥቅም አለው ይሉኛል። ግን እውነት ወይም ሀሰት ከማለታችን በፊት፣ ድምዳሜ ውስጥ ከመግባታችን በፊት ምናልባት ይህን ግልጋሎት የሚሰጠው ህብረተሰብና የሕክምናው ሳይንቲስት ነን የምንል ሰዎች የጋራ የሆነ ጥናት አድርገን ለወደፊት መረጃው ለህብረተሰብ ብንሰጥ የተሻለ ይመስለኛል። ለምን ብትይ በትንሽ እውቀት ብትነሺ ለምሳሌ ሙቀት በሚኖርበት ጊዜ እንደ ሐኪም ታውቂዋለሽ። ሙቀት ሲኖር የደም ስሮቹ ይነቃቃሉ ማለት vasodilation እንለዋለን። የደም ስሮቹ ከተነቃቁ ያንን ነገር መነቃቃት ካመጣ ጡንቻዎች አካባቢ የደም ዝውውሩ ይዳብራል። ስለዚህ የጡንቻ ጥንካሬ ሊኖር ይችላል። የጡንቻ ጥንካሬ ከጠነከረ ወይም የደም ዝውውር ከጨመረ የ infection risk ኡ ይቀንሳል። ጥንካሬው እንደገና regain ሊያደርግ ይችላል። ሌሎች ነገር አሁን ይሄ scientifically ወይባ ጢስ ያመጣል ያመጣ አላውቀውም። አሁን ይሄ ሳይንሳዊ ግን ከወይባ እና አሁን ያመጣል አያመጣም ከማለት further የሆነ ጥናቶች ቢደረጉበት recommend የማደርገው ነገር ነው።
እሺ ጥሩ። ወደ አራተኛው ጥያቄያችን ስንሄድ በባህል በተለምዶ ቁርንፉድ፣ ቀረፋ ዘፍዝፎ መጠቀም መሃንነትን ይከላከላል ወይ ያክማል የሚባል እሳቤ አለ። ይህ እውነት ነው ወይስ ሐሰት?
አሁንም እውነት ነው ሐሰት ነው ከማለት እቆጠባለሁ። ለምን መሰለሽ እንደዛ ማለው አንዳንዴ በጣም የተሳሳተ አመለካከት አለን እንደተማረ ሰው በምናስብበት ጊዜ ይሄ በባህላዊ የሚሰጠው ሕክምና ወይም ድሮ አባቶች እናቶች የሚሰጡት medication እንዲሁ በጣም ዝቅ አድርጎ መመልከትና ለዛን እውቅና አለመስጠት ነገር ይታያል። ይህን አይነት አመለካከት ሲኖርሽ ሐሰት ነው ብለሽ ልትደመድሚ ትችላለሽ። ይህን ምክንያቱም መረጃ ግን በሌላ መልኩ ደግሞ ስናየው በአሁን ጊዜ ያው ለሰው እርዳታ ለመስጠት ወይ ሕክምና ለማድረስ እንደምታውቂው evidence based ይባላል። Evidence based ማለት መረጃ ያለው፣ በጥናት የተረጋገጠ፣ ተጠንቶ የታወቀ፣ ከእንስሳት፣ ሰው የተለያዩ level ኦች አልፎ ጥናቱ ያረጋገጠው መረጃ ሲኖር ይሄ evidence based ነው ብለን እንላለን። የእኛ ሀገር የሚሰጠው ሕክምና አብዛኛው ጊዜ evidence based ነው ወይ? እጅግ ጥቂቱ ነው evidence based አልፎ ያንን ሕክምና የሚያገኘው። አብዛኛው ህብረተሰባችን ደግሞ ባህላዊ ሕክምና ይጠቀማል። ሌላው የሚያገኝበት አለ፣ የማያገኝበት አለ። ስለዚህ አሁንም ያ ጥናት እንደዚህ ነው ከማለት እንደው እንደ ጥናት መነሻ አድርገን ነው አሁን ቅድም የጠቀስሻቸው ቅርንፉድና ምንድን ነው ቀረፋ፣ እነዚህ ነገሮች Chemical content ኣቸው ምንድን ነው?
ቀረፋ።
ምን አይነት ይዘት አላቸው? ከ germ cell ጋር ያላቸው ቁርኝት ምን ይመስላል? ለወደፊት እንደው አንድ PhD ወይም ደግሞ ሌላ ጥናት የሚያጠና የ biologist ትልቅ opportunity ይሆናል ብዬ ነው recommend ማድረግ። ጥናት ተጠንቶ ለወደፊት evidence ኦቹ ከዚሁ ሀገር ነው መውጣት ያለባቸው። ሌላው ሀገር ብቻ የሚመጣው ይህን መድኃኒት ነው ተብሎ በእንክብል ተሰርቶ ቢመጣ approve አድርገን እንጠቀመዋለን። ግን ከኛ ሀገር የሚጠቀሟቸው እንትኖች የባህል ሐኪሞቻችንን ደግሞ አስተባብረን የኛ ያለን ሳይንስን develop አድርገን ለወደፊት evidence ኡ እውነት ነው አይደለም የሚለው ከእንስሳቶች ጀምረን እያጠናን ወደ evidence ብናመጣው የተሻለ ማገዝና ማረጋገጥ።
በጥናት ማገዙ እሺ፣ በጣም ነው የማመሰግነው። አምስተኛው ጥያቄ stress ወይም ጭንቀት ተደጋጋሚ ውርጃ እንዲከሰት ከዛም አልፎ ደግሞ ተርፎ መካንነት እንዲከሰት አስተዋጽኦ ያደርጋል። እውነት ወይስ ሐሰት?
በጣም እውነት፣ እንደው የእውነት በጣም እና እንትንም የለውም ግን እውነት ነው። ምክንያቱም stress በሚኖርበት ጊዜ stress እንደው ዝም ብለን አንዳንዴ stress ስንል ያው level ኦቹ ይለያያሉ። የ stress level mild የሆነ stress አለ፣ ትልቅ። ስለዚህ ለምሳሌ አሁን እንደው stressful ናቸው ሳንልም stress ውስጥ የሚገቡ even በ profession ከሄድን ለምሳሌ ሯጮች፣ የረጅም ርቀት ሯጮች ballet dancer ይሏቸዋል። እነዛ የሰውነት አትሌቲክስ የተለያየ athletic feature ን እንዲኖራቸው አትሌቲክስን የሚያዳብሩ ሴቶች stressful የሆነ physical activity በመስራታቸው ብቻ ለወር አበባ መዛባት፣ ለወር አበባ መጥፋት፣ ለእርግዝና ለመከሰት መንስኤ ሊሆኑ ይችላሉ። ይህ ማለት በቂ የሆኑ ጥናቶች አሉ እስካሁን ድረስ stressful በመሆናቸው ምክንያት ቅድም የጠቀስናቸው የ gonadotropin, okay, releasing hormone ለምሳሌ እንትኖቹ የ ovarian axis እንትኑ gonadotropin ovarian axis derange ያደርጉታል stress በመኖሩ። በ stress ከ cortical እንደውም አንዳንድ ሰዎች እኮ ከ gonadotropin ብቻ ሳይጀምሩ gonadotropin pituitary ovarian axis ብቻ ሳይሆን cortico gonado adreno ovarian axis ይሉታል። ምክንያቱም cortex ራሱ በ stress በጣም የሚጠቁ cortisol ኦች፣ የተለያዩ ኬሚካሎች release ይደረጋሉ በ stress ወቅት። ስለዚህ የነዛ የ gonadotropin circulation የ gonadotropin production ን የሚያዛቡ በመሆናቸው የእንቁላል ስርዓተ ዑደትን የመለቀቅን ወንድም ላይ ሴትም ላይ እነዚህ አይነት ችግሮች ሊያስከስቱ ይችላሉ። ጥናቶች ያረጋገጧቸው በጣም full evidence ኦች አሉና ሊያስከስት ይችላል። ውርጃ ሊያስከስት ይችላል።
መካንነት
መካንነት ሊያስከስቱ ይችላሉ። ትክክል።
በጣም ጥሩ። ምናልባት stress ሲባል እዚህ ላይ መጨመር የምፈልገው ብዙ ጊዜ stress ሲባል እኛ ከሀሳብ ጋር ነው የምናያይዘው፣ ወይ የስራ ጫና ወይ የቤተሰብ ውስጥ የሚከሰቱ የተለያዩ አይነት ሁኔታዎች የሚፈጠሩ stress ነው። ግን አካላዊ ጫናና አካላዊ stress አሁን ቅድም እንደጠቀስክልን አትሌቶች፣ ዳንሰሮች በተለያየ አይነት ሰውነታቸው በጣም ጫና በሚያድርበት ጊዜ ይህም እንደ stress ነው የሚወሰደው እና ብዙ ጊዜ የሀሳብ ብቻ አለመሆን አካላዊ ግን ከዚህ ጋር አያይዘን ለምሳሌ ጂም መስራት፣ ስፖርት መስራት፣ አይ እኔ ጂም አልገባም ለመውለድ አሁን እያሰብኩ ስለሆነ የመውለድ ብቃቴን ይቀንስብኛል ብለው ያስባሉ። ጂም በአጠቃላይ ነው ወይስ እነዚህ strenuous activity የምንሰራው በጣም high intensity የሆኑ ስፖርቶች ተጽዕኖ ያሳድራሉ ወይ የሚለውን ከጂም ጋር አያይዘህ።
Exercise እና በተለይ የ reproductive function ን በምናይበት ጊዜ፣ በጠቅላላው በምናይበት ጊዜ exercise በጣም የሚበረታታ ነገር ነው። ጂም ይሁን ሌላ አይነት physical exercise ኦች፣ ዋና፣ ሌላ exercise ኦች በጣም recommend ይደረጋሉ። አይደለም በሌላ ወቅት፣ በእርግዝና ወቅት የሚሰሩ exercise ኦች ይመከራሉ። ለምሳሌ ዋናን በሚመለከት ሌሎች እንትኖች ቁጭ ብለው የሚሰሯቸው non strenuous non aerobic exercise የሚባሉ አሉ። በ coach ተደግፈው የሚሰሯቸው exercise ኦች ቅድም የጠቀስናቸው ነገሮች stress ን በመቀነስ ትልቅ አስተዋጽኦ አላቸው እና የ hormonal balance ን በመጠበቅ ትልቅ አስተዋጽኦ አላቸው እና exercise ይመከራል። ከመውለድ ጋር በተለይ የማይመከረው ወይም ደግሞ counter የሆነ opposite effect የሚያመጡ ማን ናቸው ብትይ በጣም aggressive የሆኑ exercise ኦች አሉ። Aggressive ስንል ለምሳሌ weight reduction በጣም high intensity የሆኑ፣ በጣም በአጭር ጊዜ ክብደትን ለመቀነስ ታቅዶ የሚሰሩ፣ ከምግብ ጋር አብረው ከ diet ጋር ለምሳሌ ተወስኖ በጣም በአጭር ጊዜ ክብደት መቀነስን ወይም ደግሞ intensive የሆኑ exercise ኦችን aggressively መስራቱ recommend አይደረግም በ reproduction ላይ። ምክንያቱም ይሄ ቅድም የጠቀስነው ስርዓተ ዑደትን፣ የ ovulation ዑደትን በጣም ያስተጓጉላሉ እና ለወር አበባ መዛባትን፣ ለእርግዝና ለመከሰትን፣ ተከስቶም ቢሆን ውርጃ እንዲመጣም ከሚያደርጉ ምክንያቶች ይጠቀሳሉ። ስለዚህ ያው እኛ በምንም እናውቀዋለን በ life ኣችን፣ በ day to day life ምንድን ነው ሁሉ ነገር ምንድን ነው moderation ያስፈልገዋል።
ወሰጥ መሆን አለበት።
Yes፣ እና balanced በሆነ መልኩ ነው መሆን ያለበት። እና አንዱ extreme፣ በጣም extremely sedentary ሆኖ በቃ ምንም አለመንቀሳቀስንም እጅግ የተጠላ ነው። በጣም aggressively ደግሞ እንቀሳቀሳለሁ፣ በቃ ክብደቴን እቺ ምንድን ነው ሲምቢሮ በቃ አጥንት ማድረግ አለብኝም የሚለው አይነት አካሄድም እሄዳለሁ ብሎ ማለቱ በጣም የተጠላ ነው። Moderate በሆነ exercise ኦች ግን እጅግ recommend የሚደረጉ ናቸው።
እሺ፣ በጣም ጥሩ። ወደሚቀጥለው እውነት ሐሰት ጥያቄ ስንሄድ እርግዝና ላይ የሚከሰት ከመጠን በላይ ክብደት መጨመር የሚያሳስብ ነገር ነው። እውነት ወይስ ሐሰት?
እውነት ነው። ከመጠን በላይ ክብደት መጨመር አይደለም በእርግዝና ወቅት፣ ከእርግዝና ውጭም ለተለያዩ የጤና ጠንቆችን የሚያስከስት ነው። ያው አሁን ምናልባት ሙያው እንደው ለሌሎቹ ልስጥና የውስጥ ወይ የ endocrine ሰዎች እንድተውና እርግዝናን በሚመለከት በተለይ ከመጠን በላይ የምንለው በ average አንድ እናት ከ9 እስከ 12 ኪሎ ግራም the full term ብትጨምር ነው moderate ወይም ደግሞ ideal ክብደት ጨመረች የሚባለው። ከዛ በላይ በተለይ 16 ኪሎ እና ከዛ በላይ የምትጨምር ከሆነ ለተለያዩ አይነት የጤና ችግሮችን ያጋልጣል። ይሄ በምንልበት ጊዜ ግን baseline የምንለው ነገር አለ። መጀመሪያ ስትጀምር የነበራት ክብደት ይወስነዋል። አንድ እናት ከ40ዎቹ ጀምራ 16 ብትጨምር አስቢ፣ ወደ 50 ምናምኖች ተጠጋች ማለት ነው። የአደጋ ላይኖረው ይችላል። ግን baseline ኗ already ከፍተኛ የነበረና ከ baseline እነዚህ overweight ሆነው የሚጨምሩ ከሆኑ በጣም ለችግሮች ያጋልጧቸዋል። ከነዛ ችግሮች በጥቂቶቹ ለመጥቀስ ብንሞክር ለምሳሌ የደም ግፊት ሊመጣ ይችላል። ስኳር ሊከሰት ይችላል። ውርጃ ሊከሰት ይችላል። ጊዜው ሳይደርስ ምጥ ሊመጣ ይችላል። Preterm delivery የምንለው ለልጅ ክብደት በጣም መጨመር ያጋልጥና ለኦፕራሲዮን መጋለጥ ሊኖር ይችላል። ልጅ በሚወለድበት ጊዜ የልጅ ጉዳት በተለይ shoulder dystocia የምንለው ወይም traumatic delivery ሊያጋልጣቸው ይችላል። ከወሊድ ጋር ተያይዞ የሚከሰቱ የደም መፍሰስ፣ የተለያዩ አይነት ችግሮች፣ ከዛም ወሊድ ወልዳ ከወለደች በኋላ ደግሞ የሚመጡ ችግሮች ለምሳሌ የደም መርጋት DVT የምንለው፣ pulmonary thromboembolism፣ ጠቅሰን ማንጨርሳቸው የማያልቁ ችግሮችን ሊያጋልጡ ይችላል። እና ክብደትን መጨመር በእርግዝና ወቅት moderate በሆነ መልኩ እንጂ overweight ወይም ደግሞ excessive በሆነ መልኩ መጨመር ለችግር ያጋልጣል።
አንዳንዴም ከእርግዝና ጋር ተያይዞ ድንገተኛ ክብደት መጨመር ራሱ የሌላ ህመም ምልክቶችን ሊሆን ስለሚችል መጠንቀቁ መልካም ነው። አመሰግናለሁ። ሌላኛው እውነት ሐሰት ጥያቄ፣ pap smear ወይም ደግሞ የማህፀን በር ካንሰር ቅድመ ምርመራ በእድሜ ለገፉ ሴቶች ብቻ ነው የሚያስፈልገው፣ እውነት ወይስ ሐሰት?
ሐሰት ነው ይሄም። ምክንያቱም የ pap smear ያው ፓፓ ኒኮላ ይባላል። ይሄኛው ሰውዬ ከሱ ስም ነው። አዎ፣ የእሱ ሰውዬ ነው። ፓፓ ኒኮላስ ነው የሚባለው። እንትን ግሪካዊ ነው መጀመሪያ ይሄን እንትን የፈለሰፈው እና ከሱ ስም ነው derive ተደርጎ የመጣ pap smear። በዛ maintain ተደርጎ ማህፀን ጫፍ ላይ፣ የማህፀን ውስጡ ወይም ደግሞ ጫፉ ላይ በሚወሰዱ cellular level ሴሎችን analyze በማድረግ risk ን ምን ያህል risk አለው ወደ ቅድመ ካንሰር የመለወጥ ወይም ካንሰር ተለውጧል የሚለው ለመለየት የሚያስችል አይነት የቅድመ ምርመራ ወይም screening እንለዋለን። የ screening ምርመራ አይነት ነው። ይሄ እንትን ምርመራ recommend የሚደረገው እንደውም ደረጃው ወደ ካንሰርነት ደረጃ ከመድረሱ በፊት ቅድመ አመላካች ምልክቶች ለማየት ነው። ይህ ዝርዝር የገባሁበት ምክንያት ስላለኝ ያንን ለማየት ቅድመ ለውጦች ታይተው የካንሰር ለውጥ እስኪታይ ድረስ ቢያንስ 15 20 ዓመቶች ሊፈጁ ይችላሉ ዑደቱ። ስለዚህ ቅድመዎቹ ለማየት ለምሳሌ የማህፀን ጫፍ ካንሰር አብዛኛው ጊዜ የሚከሰተው 45 እስከ 55 ባሉ እድሜዎች። ተመልከች፣ እድሜያቸው የገፋ ሴቶች ካልን already በካንሰር ከተጋለጡ በኋላ ነው የምናያቸው ማለት ነው። ስለዚህ እነዚህ ሴቶችን pick ለማድረግ ከፈለግን የግብረ ስጋ ግንኙነት ከጀመሩ በኋላ ከጀመረች ሴት በማንኛውም የእድሜ ክልል ውስጥ ከሆነች ይህን አይነት ምርመራ መጀመር አለባት ማለት ነው። ስለዚህ 45 ላይ ካንሰር የሚመጣባት ከሆነች ሴት መጀመር ያለብን ምናልባት በ20ዎች ውስጥ 25 26 ዓመት ውስጥ screening ኡ መጀመር አለበት ማለት ነው። ስለዚህ እድሜያቸው የገፋ ሳይሆን በ reproductive age ውስጥ ያሉ የግብረ ስጋ ግንኙነት የጀመሩ ሴቶች በየትኛውም ጊዜ መጀመር አለባቸው ተብሎ
በየጊዜው check ማድረግ አለባቸው ወይስ አንዴ check አድርገው ብቻ ነው የሚበቃቸው?
አንዴ አይበቃም። በአብዛኛው የሚመከረው ምንድን ነው? ቢያንስ ሶስቴና ከዛ በላይ ተከታታይ አድርገው negative እስከተባሉ ድረስ interval ኡ ወይም ደግሞ የሚያደርጉበት intensity ጨምረው ማድረግ ይችላሉ። በአሁን ጊዜ እሱ ብቻ ማድረግ ሳይሆን የተለያዩ ዘዴዎች መጥተዋል። በትምህርት ቤቶች በተለይ ክትባቶች መሰጠት፣ ሌሎችም አይነት እንትኖችን ስላሉ በእንደዛ የሚደገፉ አሉ። ግን በአንድ ጊዜ አይደለም፣ ቢያንስ ሶስትና ከዛ በላይ፣ ከዛ interval ኡ ያሰፉታል። ለምሳሌ በየ6 ወሩ የነበረው በአመት ወይ በ6 ዓመት እንደዛ ሊያደርጉት ይችላሉ። እንደ risk ኣቸው assess ተደርጎ ያላቸው risk ደግሞ segregate ተደርጎ risk ኣቸው assess ይደረጋል። ተጋላጭ ናቸው አይደለም፣ ከፍተኛ ተጋላጭነት ያላቸው፣ መካከለኛ ተጋላጭ፣ የአባለዘር ኢንፌክሽኖች፣ ለHIV መድኃኒት የሚወስዱ፣ ሌሎች ከእድሜ ጋር human papilloma virus type ኦች አሉ። ለምሳሌ HPV high risk፣ low risk የምንላቸው ከነዛ group ኦች identify ተደርገው segregate ይደረጋል። አንዴ በቂ አይደለም።
ምናልባት ከዚህ ጋር ተያይዘው በጣም ጥሩ፣ ክትባት ልጆች ብቻ ናቸው መውሰድ ያለባቸው ወይስ ያላገቡ ወይም ምንም አይነት ግንኙነት ያላደረጉ ሴቶች በ20ዎቹ እድሜያቸውም ቢሆን ክትባት መውሰድ ይችላሉ? ብዙ ጊዜ ልጆች ላይ ነው ትኩረት።
አዎ፣ ልጆች ላይ ትኩረት የሚደረግበት scientifically ለምንድን ነው ያ base የመጣው? ይሄ human papilloma virus ይባላል። ቫይረሱ የተለያዩ እንትኖች አሉት። High risk፣ low risk HPV የምንላቸው ቫይረሶች። ብቸኛው በነገራችን ላይ እስካሁን ድረስ በግብረ ስጋ ግንኙነት ከሚተላለፉ ካንሰሮች ተብለው የሚባለው የማህፀን ጫፍ ካንሰር፣ የማህፀን ጫፍ ካንሰር ሳይሆን ይሄ human papilloma virus የተለያዩ ካንሰሮች ያመጣል። የማህፀን ጫፍ ካንሰር በጣም common ነው፣ በብዛት ስለሚከሰት የፊንጢጣ ካንሰር የምንለው anal cancer፣ oral የጉሮሮ ካንሰሮችን ምናምን human papilloma virus ያመጣል። እና የሚመጣው ደግሞ ብቸኛው መንስኤው አብዛኛው ጊዜ በግብረ ስጋ ግንኙነት ስለሚመጣ ነው። ስለዚህ ሴቶች የግብረ ስጋ ግንኙነት ከመጀመራቸው በፊት አብዛኛው እድሜ 9ና እስከ 16 ባለው እድሜ ይከተቡ ተብሎ የሚባለው ያንን ከጀመሩ፣ ያልጀመሩ ከሆኑ እርግጠኛ ሆነው ወይም ደግሞ human papilloma virus risk ለምሳሌ exposure የሌላቸው ከሆኑ በየትኛውም ጊዜ መከተብ ይችላሉ። በ20ዎቹም ውስጥ እና ክትባቱ የህፃናት ብቻ ሳይሆን late የሆነ exposure ያላቸው sexual intercourse ን መከተብ ይችላሉ። የ HPV ን test አድርገው የሌለባቸው ከሆነ ያን ክትባት መውሰድ ይችላሉ።
በጣም ጥሩ። የሚቀጥለው እውነት ሀሰት ጥያቄ፣ አንዲት ሴት በእርግዝና ወቅት ወይም ከእርግዝና ቀደም ብላ folic acid የወሰደች ሴት ከወለደች በኋላ ልጇ የመታመም ሁኔታ ወይም ደግሞ NICU የምንለው የህፃናት ሕክምና ክፍል ሊተኛ ይችላል የሚባለው እሳቤ እውነት ነው ወይስ ሀሰት?
ሀሰት። ምክንያቱም ይሄ የሚሆንበት ግን ይሄን ለማስረዳት አሁንም folic acid የምንለው ንጥረ ነገር ከ vitamin B type ኦች አንዱ ነው እና አብዛኛው ጊዜ በስነ ተዋልዶ ታሪክ ውስጥ ትልቅ አስተዋጽኦ ያለው፣ በተለይ በጤናም ውስጥ ከነርቭ ስርዓተ ዑደቶች ወይም ከ formation ኑ ጀምሮ ትልቅ አስተዋጽኦ የሚያደርግ ቫይታሚን ነው። ይሄ ቫይታሚን የወሰዱ እንደው መወሰድ ያለበት አብዛኛው ጊዜ እርግዝና ከመከሰቱ ቢያንስ አንድ ወር ካልሆነ 3 ወር በፊት፣ ከዛም የመጀመሪያዎቹ 2-3 ወራት ውስጥ folic acid ግዴታ መወሰድ አለበት። ሌሎች ሀገሮች ውስጥ እንደውም እኛ ሀገር አይደለም እንጂ food fortification ይባላል። ምግብ ላይ የሚበላው ዳቦ ላይ ወይም ሌሎች እንትኖች ዱቄቶች ላይ ይሄ folic acid ተጨምሮ እንትን ይሰጣል። እንዲሁም ደግሞ risk ኣቸው ይታይና አሁንም risk group የተባሉ ሰዎች ላይ በእንክብል መልክ ተዘጋጅቶ የተለያየ መጠን አለው። Minimum 4 ሚሊግራም ይሰጣቸዋል በ treatment፣ በ therapeutic። ለ prophylaxis የምንለው ለመከላከያነት ግን 0.4 ሚሊግራም የምንለው፣ እኛ ሀገር ውስጥ ግን እነዚህ ስለሌሉ አብዛኛው ጊዜ 5 ሚሊግራም ነው የምንጠቀመው። ግን ያንንም toxic የሆነ effect ስለማያመጣ ያው vitamin B የምንለው water soluble vitamin ነው እና እሱን እንሰጣለን። እና አስቀድሞ መውሰዷቸው እንደውም ለሚፈጠሩ ችግሮች ይከላከላል እንጂ ልጆቹ እንዲጠቁ አያደርግም። ይሄ common myths ወይም misunderstanding ከምንላቸው ውስጥ፣ የተሳሳተ አመለካከት ከሚባሉት ውስጥ አንዱ ነው። እና እንደውም እንደዛ የወሰዱ እናቶች ጽንስ ላይ የሚፈጠሩ ችግሮች አብዛኛው ጊዜ በተለይ neural tube defect የሚባል አለ። ይሄ ጭንቅላታቸው ክፍት ሆኖ ጀርባቸው አካባቢ ህብለሰረሰር አካባቢ ክፍት መሆን፣ spina bifida የምንለው የተለያየ አይነት፣ እንደውም በአሁን ጊዜ እኮ ኦቲዝም እድገት ላይ ከዛ ጋር ተያይዞ የሚመጡ ችግሮችን የሚከላከል አይነት ቫይታሚን፣ መከላከል የሚችል የሚያስወግድ ቫይታሚን ነውና እሱም በመውሰዳቸው preterm delivery ያመጣሉ? በፍጹም።
እሱ በመውሰዳቸው እንደውም preterm delivery ከተወለዱም በኋላ even preterm ልጆች folic acid እንዲወስዱ ነው recommend የምናደርገው። ያንን እንዲወስዱ ነው እንጂ በመውሰዷ ለዛ ተጋላጭነቷ ይጨምራል የሚባለው የተሳሳተ አመለካከት።
እሺ፣ አመሰግናለሁ በጣም። ሌላኛው ጥያቄ፣ I think ወደ መጨረሻው የእውነት ሐሰት ጥያቄ ደርሰናል። አንዳንድ ሰዎች እናቴ ሆድ ውስጥ 1 ዓመት ቆይቻለሁ፣ 2 ዓመት ቆይቻለሁ ይላሉ። ይህ እውነት ነው? እርግዝና ከ9 ወር ከግማሽ ወር ብቻ ከዓመት እና ከዛ በላይ ሊቆይ ይችላል? እውነት ወይም ሐሰት?
በሁለት መልኩ ነው አሁን ይሄኛው ማየት የሚያስፈልገን። እንደ ሳይንሱ ከጠየቅሽን ሐሰት ነው፣ የለም። በሳይንሱ 2 ዓመት የሚቆይበት scientific base የለም። ምክንያቱም የእንግዴ ልጅ የምንለው የልጅን የፅንስን ስርዓት፣ የምግብ ስርዓተ ዑደትን የሚተላለፍበት እንግዴ ልጅ እድሜ life span አለው። ያ life span ኑ አብዛኛው ጊዜ 40 ሳምንታቶችን እንገድብለታለን። Maximum ከሄደ 40 ሳምንት ማለት አስቢው 9 ወር ከ10 ቀን ወይም ደግሞ 10 ወር በምንለው ብንወስደው፣ ከዛም ካለፈ 41 ሳምንት ሲሆን ይወለዱ ብለን 42 በቃ ከዛ በኋላ ያ placenta function ኑ ወይም ደግሞ ስርዓተ ዑደቱ፣ ምግብ የማስተላለፍ አቅሙ፣ ችሎታው ያቆማል። በማቆሙ ምክንያት ውስጥ እያሉ ይሞታሉ በሚል ይወለዱ ብለን 41 ሳምንት 42 ሳምንት ሲሆን የምናስገድድበት አንደኛው basic ምክንያቱም የእንግዴ ልጅ ስርዓተ ዑደት በማቆም ነው። ስለዚህ አመት አይደለም አመት 11 ወርም አይደርስም። 10 እንዳው በሚለው በተለምዶ ያው የተለያየ calendar method ብንጠቀም 9 ወር ከ10 ቀን ወይም ደግሞ 41 ሳምንት 42 ሳምንት maximum መሄድ እንችላለን። ከዛ በላይ በሳይንሱ ቆይቶ የሚያድግ የለም። የሌላ I don't know በሰማያዊ definition ኑ እሱ ለሌላው የምንሰጠው ሊሆን ይችላል። ለሌላው እንተዋለን። የኖሩ ሙዕጂዛዎች በተለያየ መልኩ ሊኖሩ ይችላሉ። እነዛ ደግሞ እንዳሉ ተቀብሎ ማስተናገድ ነው የሚሻለው። ግን የሳይንሱ እንደዛ ነው። አንዳንዴ ደግሞ በጣም exceptional ቆየው በህይወት ቆየው ሳይሆን እርግዝና ያው አፈጣጠሩ በጣም የተለያየ አይነት complicated የሆነ አይነት እርግዝና አይነት አለ። የሚፈጠርበት ማህፀን ውስጥ የሚያድግ፣ ከማህፀን ውጭ ሆኖ የእናት ሆድ ውስጥ ማህፀን ውስጥ ሳይገባ የእናት ሆድ አካላት ውስጥ የሚያድግ አይነት እርግዝና አለ። እነዛ እርግዝናዎች abdominal ectopic የሚባሉ አሉ። እነዛ ሆነው 9 ወር አልፈው 10፣ ድሮ የአሁን ሳይሆን በአሁን ሕክምና ባለበት እንደዛ የለም። ግን 9 ወር አልፈው 11 ወርም እየተንቀሳቀሰ ምን እያለም ሊቀጥል ይችላል። ማህፀን አይደለም ከማህፀን ምጡ አይጀምርም።
በሆድ ዕቃ ውስጥ
በሆድ ዕቃ ውስጥ በቃ የደም ዝውውሩ እዛ ጋር establish ያደርጋል ለረጅም ጊዜ። እነዛ ግን ከጊዜ በኋላ አሁንም ያ እንግዴ ልጅ ስርዓተ ዑደት በማቋረጡ ይሞቱና እዛ ውስጥ ይቀመጣሉ። ግን ለአመታት እስካሁን በሳይንስ ጥናት የተረጋገጡ ለአመታት እዛ ውስጥ 30 40 ዓመታት የቆዩ እርግዝናዎች የተገኙ አሉ። በእኛ ሀገር ደረጃ ራሱ ወደ 12 ዓመት ያገኘነው ነበረ። 12 ዓመት ሆኖ አጥንትን ብቻ እየወለድኩ ነው፣ በየወሩ ከፊንጢጣዬ አጥንት እየወለድኩ ነው ብላን የመጣች ሴት አስታውሳለሁ። 12 ዓመት አርግዛ አጥንቱ በፊንጢጣ በኩል አሉ abdominal ectopic የሚባለው ይሄ exceptional ነው። እና በ normal ስናሳጥረው ግን ሰው እንዲገባው በ normal ሂደት ማህፀን ውስጥ ተረግዞ በ normal ከ9 ወር ከ10 ቀን ወይም ደግሞ ከ40 ሳምንት በላይ 41 ሳምንት maximum እንሰጠዋለን። ከዛ በላይ ቆይቶ የሚረገዝ ወይም የሚወለድ እርግዝና ግን እንደ ሳይንሱ የለም።
የለም። በጣም ነው የምናመሰግነው። ምናልባት የወር አበባ በተለያየ አይነት ምክንያት ሳያዩ ለአንድ ዓመት ሊቆዩ ይችላሉ። ከዛ በኋላ ደግሞ እንደ እድል ሆኖ እርግዝና ሊከሰት ይችላል። ከዛን 9 ወሩን ደምረውበት 1 ዓመት ከ9 ወር ቆየሁኝ ብለው ምናልባት እናቶች በዛ መልኩ ተረድተውትም ሊሆን ይችላል እና ያ ነው የሚለው። በጣም ነው የምናመሰግነው። አሁን ወደ ማጠቃለያችን ወደ ማገባደጃችን እየደረስን ነው። ወደ ማጠቃለያችን ደርሰናል። ዶክተር ሙህዲን፣ ለማህበረሰባችን ለተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ፣ ከዛም በተጨማሪ በአንተ ውስጥ ያየነው ጥንካሬ፣ ጽናትን፣ ያለመሰልቸት ማገልገልን፣ የሙያ ፍቅርን፣ ክብርን ብዙ ነገር አይተንበታል እና ልምድህንም አካፍለህናል። ለሚቀጥለው ለቀጣይ ትውልድም ለወደፊት ብዙ ዶክተር ሙህዲንን ማፍራትም እንፈልጋለን። ስለዚህ ለ young ኡ generation የምታስተላልፍልን መልእክት ጠቅለል አድርገህ ብታደርስልን እንላለን።
ትልቁ chapter መጣሽ። አሁን ማለት ትልቁ chapter ስልሽ ምንድነው? የአንድ ግለሰብ ህይወት ታሪክ ብዙ ነገር ተሞክሮ ትማሪበታለሽ እንጂ ምንም ማለት አይደለም።
ግን ከዛ ሰው ምናልባት positive የሆነ ነገር ወስዶ negative ኦችን ትቶ ትልቅ generation ወይም ማህበረሰብን መፍጠር ትልቁ አላማችን ማድረግ ያለብን ይሄ ነው። እኔ ለወጣት ልጆች ወይም ደግሞ ለታዳጊዎች መምከር የምፈልገው ነገር ምንድን ነው? በጣም ጽናት፣ ጽናት፣ ጽናት እንዲኖራቸው ነው የምመክረው። በአሁን ጊዜ ይሄ ነው የጠፋው። ጽናት ማለት ህብረተሰብ ለመርዳት ወይም ራስን ለመርዳት በአንዴ ሀብታም መሆን፣ short cut ን ማሰብ በጣም አደገኛ የሆነ generation ገዳይ የሆነ ስትራቴጂ እናያለን። እና short cut ን ሳያስቡ ትዕግስትን ተላብሰው ረጅም መንገድ ቢፈጅም በትዕግስት ነገሮችን ካሳለፉና ጥንካሬ ካላቸው እኛ ካለፍንበት፣ እኛ ከነበርንበት ጊዜ እጅግ የተሻሻለ ዘመን ስለሆነ አሁን ያለነው፣ እንዳውም የበለጡ chance ኦች፣ የበለጡ እድሎችን ስለሚጠብቋቸው ለዛ እድል ግን አእምሯቸው ክፍት አድርገው ከተለያዩ ሱሶችን፣ ካልባሌ ቦታዎችን፣ ካልባሌ ዝንባሌዎችን ርቀው ለትምህርታቸው፣ ለዲናቸው ትኩረት በመስጠት ግን ህብረተሰቡ ለወደፊት ኡማው የሚጠበቅባቸው አስተዋጽኦ ለማድረግ ጠንክረው መስራት አለባቸው። መዘናጋት የለባቸውም ብዬ ነው ማስተላለፍ የምፈልገው ነገር። ይሄን ስል ትምህርትን ፈታኝ ነገር ነው። ትምህርት ትንሽ ይከብዳል። በአሁን ዘመን ደግሞ የትምህርትን ምንነት ትንሽ አደጋ ውስጥ የወደቀበት ጊዜ መስሎ ይታየኛል። ሰው ተምሬ ምን ሆናለሁ? ሰው ተምሬ ምንድን ነው የማገኘው? በትንሹ ነግጄ እንደዚህ ነገር ቢሆን፣ በትንሹ ነግጄ ራሴን ለውጣለሁ፣ ራሴን አሻሽላለሁ የሚባልበት ማህበረሰብ ውስጥ ነው ያለነው። በተለይ እኛ ባለንበት generation እንደዚህ ከሆንን ሁላችን ከነገድን ማን ያክመናል? ሁላችን ከነገድን ማን ቤት ይሰራልናል? ሁላችን ከነገድን ነገ መኪና ማን ይሰራልናል? ይሄ አይነት mentality እኔ ወጣቶች ላይ ሊፈጠር ይገባል ብዬ አስባለሁ። ንግድ መጥፎ ነው አይደለም። ንግድን ማሰብ በጣም ጥሩ ነገር ነው በየትኛውም field። ስለዚህ short cut ን ከማሰብ ለፍቶ አድሮ በ generation ውስጥ በህብረተሰብ ውስጥም ራሱ ታማኝ ዜጋ ለመፍጠር ለፍቶ ጥሮ ግሮ የሚያገኘውን ነገር ላይ ትኩረት ቢያደርግ የበለጠ ውጤታማ እንሆናለን ብዬ አስባለሁ። Short cut ኦችን ከማሰብ ቢርቅ፣ በጣም short cut ኦች እየበዙ ነው በአሁን ዘመን። ዩኒቨርሲቲ ውስጥ ተገብቶ short cut ብዙ አለ። ከዩኒቨርሲቲ ከወጣ በኋላ short cut በጣም ብዙ አለ አመለካከት እና የእንደዚህ አይነት አመለካከቶች ትንሽ አደገኛ ናቸው። ህብረተሰብን የሚገድል አካሄድ ነው እየተካሄደ ያለው በ short cut። ስለዚህ ከስር ጀምሮ basic ይዞ ለመውጣት ቢኖር ወላጆች እኛንም ህብረተሰቡንም የእንደዚህ አይነት ትኩረት ቢሰጥ ብዬ መልእክት ማስተላለፍ።
በጣም ጥሩ። በጣም ጀዛከላህ። ለአጠቃላይ ማህበረሰባችን ደግሞ ማስተላለፍ የምትፈልገው መልእክት ካለ ጠቅለል አድርገህ ብታስተላልፍልን።
ያው ማስተላለፍ የምፈልገው መልእክት ምንድን ነው? አሁን በተለይ የእኛ ህብረተሰብ አብዛኛው misconception ኑ ያስወግድ። አለመውለድ ችግር የሴት ችግር ብቻ አይደለም፣ የወንድም የሴትም ችግር ነው። ሁለተኛ አብዛኞቹ ችግሮች ደግሞ እስካሁን ያየናቸው ጠቅለል አድርገን ስንመለከት አብዛኛው ያለመውለድ ችግር በቀላሉ የሚታከም ነገር ሊሆን ይችላል። ከ lifestyle ከማስተካከል እስከ መጨረሻው IVF የምንለው ደረጃ። ስለዚህ የትኛውም ቦታ እነዚህ አይነት ግልጋሎቶች የሚያገኙበት ቦታ የት ነው፣ ከማን ነው ማገኘው የሚለው በመንግስት ጤና ተቋማት ሄደው፣ በግል ጤና ተቋማት ሄደው፣ በሌላ በተለያዩ አይነት social media በተለያየ ነገር እንጠቀማለን። እነዛን በመታገዝ information፣ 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 የ information ዘመን ነውና information ማግኘት አለባቸው። Information አግኝተው appropriately ሊጠቀሙት ይገባል። መጠቀም chance ኡ opportunity ው መጠቀም አለባቸው ነው የምለው። እና ወንድሞቻችን ደግሞ የምመክራቸው ነገር ሴት እህቶቻችን አግዟቸው፣ ችግር ሲገጥም አለመውለድ ችግር ሲኖር አብራችሁ ሁኑ፣ አብራችሁ ሕክምናው ጣቢያ ተገኙ። ከዛ በኋላ መንስኤው ከታወቀም በኋላ ለሕክምናው የሚቻለው ማድረግ የሁላችን ትብብር ይጠይቃልና ተባበሯቸው። አደራ አደራ ነው።
በጣም ጀዛከላ፣ በጣም ነው የማመሰግነው። በዚሁ አያይዤ ዶክተር ሙሂዲን አብዶን ሙያዊ ምክር አገልግሎት ወይም ሕክምና ያንተን service ለሚፈልጉ ሰዎች የት ያገኙሃል የሚለውን ብትነግረን።
አዎ፣ እኔ አሁን የምሰራው ኢትዮ ጠቢብ ጠቅላላ ሆስፒታል infertility unit ውስጥ ወይም IVF unit የሚባል አለ፣ እዛ ውስጥ እገኛለሁ። ስለዚህ በግል ለማግኘት የሚፈልጉ እዚያ ሊያገኙ ይችላሉ። ግን የተለያዩ ጥያቄዎች ካሏቸው በተለያየ መልኩ በምንም አይነት በምችለው አስተዋጽኦ ለማድረግ በየትኛውም መልኩ ይረዳቸዋል ብዬ በማስበው መልኩ ጥያቄው ሳይሸማቀቁ መጠየቅና ሙያዊ እገዛ ማድረግ፣ ምክር ሊሆን ይችላል፣ የሙያዊ እገዛ ለማድረግ ዝግጁ ነው።
ተመልካቾቻችን፣ ዶክተር ሙህዲንን ማማከር የምትፈልጉ ኢትዮ ጠቢብ ሆስፒታል እንደምታገኙት መረጃው ደርሷችኋል። ከዚህም በተጨማሪ ደግሞ ማህበረሰቡን ለማገልገል የተለያዩ የሚነሱ ጥያቄዎችንም address ለማድረግ ዝግጁ መሆኑን ስቱዲያችን ተገኝቶ ነግሮናል። ጥያቄ ካላችሁ screen ኑ ላይ በምታዩት ስልክ ቁጥር ጥያቄ መጠየቅ ትችላላችሁ። ምናልባት ያንተ መልካም ፍቃድ ከሆነ እነዚህን ጥያቄዎች ሰብስበን በሌላ ቀጣይ ክፍል ተገናኝተን ደግሞ እነዚህን ጥያቄዎች ምላሽ የሚያገኙበትን መድረክ እናመቻችላችኋለን። ይህንን ይመስላል ተመልካቾቻችን፣ ያለን ቆይታ በዚሁ ተገባዷል። በጣም እናመሰግናለን። በሚቀጥለው ሳምንት ሌላ እንግዳ ይዘንላችሁ እንመለሳለን። አቅራቢያችሁ ዶክተር ሀናን አለባቸው ነኝ። የጡትና endocrine ቀዶ ሕክምና sub specialist ነኝ። የሚቀጥለው ሳምንት ሌላ እንግዳ ይዘንላችሁ እስከምንመጣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ተመልሰን መጥተናል። የወሊድ መቆጣጠሪያ መጠቀምና infertility መካንነት ተያያዥነት አላቸው ወይ? ካላቸው የትኞቹ አይነት ነው የወሊድ መቆጣጠሪያ መጠቀም? ምናልባት አንተ ልጅ መውለድን በጣም promote ከሚያደርጉ፣ መካንነትን ከሚፋለሙ ወታደር ሐኪሞች መካከል ሆነ ወሊድ መቆጣጠሪያን ያው recommend ከማድረጉ ጋር እንዴት ነው የሚለውን እስኪ።
ያው ወሊድ መቆጣጠሪያ ስንል መቆጣጠሪያ ወይስ ደግሞ interval መስጫ የተለያየ definition ኖች አሉት በተለያየ እንትኑ። ግን የወሊድ መቆጣጠሪያ ክኒኖች አሁን ወደ ጥያቄሽ ስመለስ መካንነት ያመጣሉ ወይ በሚባልበት ጊዜ እስካሁን ያሉ ጥናቶች እንደሚያሳዩት መካንነት አያመጡም። ግን አንዳንድ ግንዛቤዎች መጨበጥ ያለብን ነገሮች አሉ ይመስለኛል። ይሄ ደምድመን በምንሄድበት ጊዜ ምን ማለት ነው? የወሊድ መቆጣጠሪያ መንገዶች በጣም የተለያዩ ናቸው። የተለያዩ ስንል በተለይ አንደኛ barrier የምንላቸው በቀላሉ የምንጠቀማቸው ለምሳሌ እንደ ኮንዶም፣ cervical cap ወይም ደግሞ የወንድም ይሁን የሴት ኮንዶም የምንላቸው barrier methods ይባላሉ። በጣም በቀላሉ ለጊዜያዊ ተጠቅመናቸው የሚያቆሙ ናቸው። ከዛ በተረፈ ደግሞ hormonal contraceptive የሚባሉ በሆርሞን መልክ የሚሰጡ በክኒን በእንክብል ደረጃ ወይም ደግሞ በመርፌ ወይም እንዲሁ በቆዳ ስር ክንድ ስር የሚቀበሩ ወይም ደግሞ በጡንቻ የሚሰጡ አይነት የሆርሞን product ኦች አሉ። Hormonal contraceptive ተብለው ይባላሉ፣ እንጠራቸዋለን። ከነዚህ ውስጥ በመጨረሻ ደግሞ ሌላ ምን አለ? በሴት የሰውነት አካል ውስጥ ወይም uterus ውስጥ የምናስቀምጠው IUCD ብለን ወይም intrauterine contraceptive device የሚባለው፣ በተለምዶ በእኛ ሀገር ደረጃ loop ተብሎ የሚባለው ደግሞ የመቆጣጠር አይነት ዘዴ አለ። ከዛም ባለፈ በመጨረሻ ደረጃ የሚሰጥ በአብዛኛው ጊዜ permanent method የሚባሉ፣ permanent ማለት የሴትን ቱቦ ሁለት አስተላላፊ ቱቦዎችን መቋጠር ወይም ደግሞ የወንድን ይህ ቅድም እንትን ያልነው vasectomy የሚባል አለ። ስለዚህ እነዚህ ያሰሩ ከሆነ የመጨረሻው stage አሁን የጠቀስናቸው ያሰሩ ከሆነ ልክ ነው። ከዛ በኋላ መካንነት ሊመጣ ይችላል። ግን ይሄ በተለይ reversible የምንላቸው ተጠቅመናቸው ከጊዜ በኋላ reverse የሚያደርጉት የመቆጣጠሪያ ዘዴዎችን የተጠቀሙ ሰዎች infertility አያመጡም። ግን የሚያዘገዩ አይነት አሉ። ለምሳሌ ከ hormonal contraceptive ውስጥ እንክብሎቹ በቆሙ በ3 ወር እስከ 2 ወር ማነው 4 ወር ባለው ጊዜ ውስጥ እርግዝና ተመልሶ ሊከሰት ይችላል። ይሄ ovulation የምንለው የእንቁላል መለቀቅ ሂደትን ስለሚያስተጓጉሉ ቶሎ በአጭር ጊዜ ውስጥ። ግን injectables የምንላቸው ለምሳሌ Depo የሚባለው የመርፌ ወይም ደግሞ እዚህ ጋር ክንድ ውስጥ የሚቀበረው implants የምንላቸው የተጠቀሙ እናቶች ተጠቅመው እንደተጠቀሙት duration ወቅቱ የሚወሰናል። አብዛኛው ጊዜ 2 ዓመትና ከዛ በላይ የተጠቀሙ ሲሆኑ እና እነዛ መከላከያዎች በሚያቋርጧቸው ጊዜ ድንጋጤን የሚፈጥሩ አይነት ነገሮች ሊከሰቱ ይችላሉ። የወር አበባ መዛባት፣ መዛባት ብቻ አይደለም፣ የወር አበባ አለማየትን፣ ለምሳሌ እነዚህ ሆርሞኖች ሲጠቀሙ የወር አበባቸው ሊጠፋ ይችላል። ከዛም የወር አበባ መጥፋት ብቻ ሳይሆን መዘግየት ሊያጋጥም ይችላል። መዘግየቱ ምን ያህል ጊዜ ሊደርስ ይችላል? እስከ 2 ዓመት ድረስ እርግዝና ላይከሰት ይችላል። እነዚህ injectable ወይም implant ያልናቸው። ስለዚህ ያው misconception ኑ ብቻ ብለን ማለፉ ትንሽ የሚከብደው ምንድነው? Infertility ብለን ያልነው አንድ ዓመት ብለናል። እነዚህ መድኃኒቶች ተጠቅመው ለ2 ዓመት ድረስ ሊያዘገዩ ከቻሉ፣ ስለዚህ መካንነት የሚለው ሊያመጡት ይችላሉ። መካንነት ባይሆንም ግን ጊዜ በመስጠት የሚስተካከሉ ነገሮች እንደሆኑ ባለሙያዎቹ መጀመሪያ በሚያስረዷቸው ሰዓት፣ ሊጠቀሙ ምርጫ በሚሰጣቸው ሰዓት፣ ለምሳሌ contraceptive ወይ family planning counseling ላይ ይሄ በደንብ ተጠቅሶ ተነግሯቸው ስለዚህ ነገር ግንዛቤ ካገኙ ይሄ misconception እንትን ሊያደርጉ ሊያስተካክሉ ይችላሉ። ግን መካንነት አያመጡም። በእርግጥ ሊያዘገዩ ይችላሉ።
Pseudo infertility።
ስለዚህ infertility የሚለው በመዘግየቱ infertility ብለው እንትን ሊሉ understand ሊያደርጉት ይችላሉ። ግን መካንነት አያመጡም።
በጣም ጥሩ። እንግዲህ ተመልካቾቻችን የወሊድ መከላከያ መቆጣጠሪያ ወይ ደግሞ ጊዜ ማራዘሚያ ስሙ እንዳለ ሆነው የወሊድ መቆጣጠሪያ መጠቀም ሲያስቡ የትኛው ከየትኛው ምንድነው ጥቅሙ፣ ጉዳቱ የሚለውን በባለሙያ ትንታኔ ወይም ደግሞ መረጃ ከባለሙያ ማግኘት ይኖርባቸዋል ማለት ነው። ስለዚህ አሁን even አንደኛው ሕክምናው አማራጭ ያልከኝ ጊዜ መስጠት ነው። ከዛም እያለ ደግሞ ከቀላሉ እስከ መጨረሻው ድረስ ያለውን የሕክምና አማራጮች ነግረህናል። እና በዚህ ሁኔታ ውስጥ ተስፋ ቆርጫለሁ፣ የኔ case እኮ ልጅ በቃ መውለድ አልችልም፣ ተስፋ የለኝም እንደው ማለት ይቻላል? Like አሁን ምክንያቱም በመንግስት ተቋማትም በጳውሎስ አሁን እንደምናውቀው በግል ተቋማትም ይህን አገልግሎት ይሰጣልና ተስፋ የለኝም ብሎ ቤት መቀመጥ አግባብ ነው?
አዎ፣ አሁንም ይሄም አስፍተን ማሰብና ማየት ይኖርብናል። ተስፋ የለኝም ብሎ መቀመጥ እንደ general principle ስናየው አይቻልም። ተስፋ አለው። ምክንያቱም ሕክምናው አሁን advance አድርጓል፣ አድጓል። የሕክምናው ደረጃ በጣም ብዙ ቦታ ደርሷል እና እስከ መጨረሻው ጥግ ድረስ ማስኬድ ይችላል። ግን ይህን ለማስኬድ ትልቁ ነገር አቅምና እውቀት ይጠይቃል። እንደ ሌሎቹ ሕክምናዎች በቀላሉ የሚገኝ አይደለም። ይህ ሕክምና አንዱም drawback የምንለው ለወደፊት ምናልባት ፈጣሪ ብሎልን ማድረግም እንደ ህልም የምናስበው ነገር ሕክምናው ሰውን በሚችለው መጠን ማምጣት ወይም ደግሞ affordable በሆነ መልኩ IVF affordable እንዲሆን ማድረግ ማስቻል ትልቁ የረጅም ጊዜ እቅድ ነው። በተለይ በማደግ ላይ ባሉ ሀገሮች የ resource ን ጥያቄ በሚነሳበት ሁኔታ እሱ ትልቅ challenge ሆኖ limit የሚያደርጋቸው ሰዎች አሉ። የመጨረሻው ሕክምናቸው IVF ነው ሲባል በቃ የሚያቆሙ አሉ። ለምን IVF ን በትንሹ ምናልባት አሁን በመንግስትም ይሁን በግል በ350 ሺህ እስከ 550 ሺህ ይፈጃል በኢትዮጵያ። ያንን ችሎ afford አድርጎ የሚታከመው የኢትዮጵያ ማህበረሰብ ምን ያህሉ ነው ብለን በምናይበት ጊዜ እጅግ በጣም ጥቂቱ ነው ያን afford የሚያደርገው። ስለዚህ አቅም ከሌለው አዎ ልትል ትችላለች። በቃ የኔ እንትን ተስፋ የለውም ልትል ትችላለች። አቅም እስካለው፣ እውቀት እስካለው ወይም ደግሞ መንገዶች እንትን እስከተባሉ ድረስ፣ እስከተፈለጉ ድረስ እስከ መጨረሻው ሄዶ ልጅ ማግኘት ይቻላል። መካን ነኝ ብሎ ተስፋ መቁረጡ አያስፈልግም። የተለያየ ምክንያቶች ምክንያት ቅድም የጠቀስነው አንዳንዴ ይህን ላይፈጅ ይችላል፣ ወይም ደግሞ ይህን ሕክምና ላይጠይቅ ይችላል። IVF አብዛኛው ሰው መካንነት ሲባል የመጨረሻው የሚመጣለት ጭንቅላት ውስጥ IVF አይደለም። IVF የሚባለው እጅግ ጥቂቶቹ ናቸው ለ IVF የሚቀርቡት። ምናልባት ከ100 ከ15 ከ25 percent ኡ ናቸው ከ infertility ውስጥ ለ IVF ደረጃ የሚደርሱት። ሌሎቹ ግን ቅድም በጠቀስናቸው ዑደቶች ውስጥ ታክመው የሚድኑ ናቸውና ስለዚህ ያንን የመጨረሻ ድረስ መድረስ ከቻሉ አዎ የለም። ግን ይህም ብለን የለም በምንልበት ጊዜ አሁንም absolute number ማስቀመጥ አንችልም። እንደ እውቀቱ በምናይበት ጊዜ በሳይንስ ለምሳሌ ሴት ልጅ አዎ ጭራሽ ልጅ ላታገኝ ትችላለች ተብሎ የሚባል ለምሳሌ እንጥቀስ፣ ከአፈጣጠር ማህፀን የሌላት ሴት ልትወለድ ትችላለች። ወይም ደግሞ ከአፈጣጠር እንቁላል ላይኖር ይችላል። ወንድም እንደዛ ዘር ፍሬ ጭራሽ ላይኖረው ይችላል። ስለዚህ ላይኖራቸው ይችላል። አብዛኛው የተለያዩ ሀገሮች የተለያዩ modality ዎች ማህፀን transplant ማድረግ ወይም ደግሞ donate ማድረግ፣ stem cell መስራት ምናምን የሚባሉት advance ያደረጉ ቴክኒኮች አሉ። Of course ግን እዛ ድረስ ሊደርሱ የሚችሉ ጥቂት ሰዎች አሉ። ግን በአብዛኛው ሊታከምና ሊረዳ የሚችል ነው። ተስፋ የሚቆረጥበት አይደለም።
አሁን ከአንተ በጣም የወሰድኩት ነገር ጊዜ ምን ያህል ወርቅ ወርቅ ማለት
ማክስ አይገልጸውም፣ ወርቅ አይገልጸውም።
Platinum፣ diamond የፈለግነው ብቻ በጣም ውድ ነገር መሆንና ከጊዜ ጋር መሽቀዳደም እንደሚያስፈልግ፣ ከዛም በተጨማሪ even በዙሪያችን ብዙ ማህበረሰባችን ውስጥ እናውቃለን፣ ቤተሰባችን ውስጥም ሊያጋጥመን ይችላል እና ቆይ እስቲ ዛሬ ነገ እሄዳለሁ፣ ቆይ እስቲ በሚቀጥለው አንድ ዓመት 2 ዓመት ያለ ጊዜ ይሄድና ከረፈደ በኋላ ብዙ ነገሮች ምርመራ ሲደረጉም በበቂ ሁኔታ ይህንን ወደፊት መግፋት የማይቻልበት ሁኔታ ይመጣል እና ከጊዜ ጋር መሽቀዳደም በደንብ እንደሚያስፈልግ ተገንዝበናል። አንዳንዴ ምናልባት ፊልም ላይ ሲታይ ሁለት ናት የቀረችኝ እንቁላል፣ ሶስት ናት የቀረችኝ ተብሎ የሆነ አንዳንድ ፊልሞች ላይ ይባላል። Or ማህበረሰብ ሁለት ሶስት ሲባል እንቁላል የሚቆጠር ነገር ነው።
በጣም ጥሩ ጥያቄ ነው የጠየቅሽው። አሁንም ምንድን ነው እንትን በአልትራሳውንድ የምንቆጥረው ነገር አለ። በማህፀን በሚታይ አልትራሳውንድ ውስጥ የሚቆጠሩ antral follicle የሚባሉ፣ ለምሳሌ እንቁላልን የሚመረትበት ከረጢት follicle እንለዋለን። እነዛ follicle የተለያየ stage ኦች አሏቸው። Primordial follicle፣ primary follicle፣ antral follicle። እሺ፣ follicle ስም አላቸው በጣም። እና antral follicle፣ ከዛ Graafian follicles ማለት mature የምንለው ወይም dominant follicles እንደዛ የደረሱ የሚደርሱ በአልትራሳውንድ መታየት የሚችሉበት ደረጃ ግን ይሄ ሶስተኛው ደረጃ antral follicle ከ2 እስከ 9 ሚሊሜትር ሲደርሱ በአልትራሳውንድ ይታያሉ በማህፀን ውስጥ። እነዛ ቁጥር ናቸው የሚቆጠሩት። ስለዚህ follicle ኡ ተቆጠረ ማለት ያ follicle ይሄ እንቁላል ሊያመርት ይችላል ተብሎ የሚባለው ከረጢት ovary ውስጥ የሚታየው exactly እንቁላል ወይም egg የምንለው ይያዝ አያዝ ማወቅ አይቻልም። Only time የምናውቀው ምንድነው? ያንን follicle አሳድገነው mature ሆኖ እንቁላሉ ተለቅሞ ከወጣ በኋላ እንቁላል አለው ሲባል ብቻ ነው። ስለዚህ ሁለት ከረጢት በአልትራሳውንድ አየውና ሁለት እንቁላል አለኝ ማለት የተሳሳተ ላይሆን ይችላል። ሁለቱም ከረጢቶች ውስጥ ምንም እንቁላል ላይኖራቸው ይችላል። ስለዚህ በአልትራሳውንድ ታይቶ ሁለት እንቁላል ነው የቀረኝ፣ ሶስት እንቁላል potential generally ያለው እንትን potential ያሳይሻል እንጂ exact number ኡ እንቁላሉ በዛች መወሰን
መወሰን አይቻልም። ግን ቁጥራቸው በበዛ ቁጥር
Opportunity ው የሚገኘው opportunity ሰፊ ነው ማለት።
ሰፊ ነው። ስለዚህ አንዷ follicle ምን ያህል የወር አበባ ጊዜ እንደቀረ ማሳየት የሚችል ነገር አለ?
አንዷ follicle አታሳይም። አንዳንዴ ሁለት፣ ሶስት፣ አምስትም follicle በ general diminished ovarian reserve የሚባል አለ። Ovarian በ follicular count ወይም በ AMH ወይ FSH በምንላቸው ሆርሞኖች ይታዩና እነዛ በምናይበት ጊዜ የምንወስናቸው እንትኖች አሉ፣ የተለያየ definition ኦች አሉ። ስለዚህ አንድ ሴት ለምሳሌ አራት አምስት follicle ም እየታየ የወር አበባ ሊጠፋ ይችላል። እነዛ ovulate አያደርጉም ወይም ovulate ካላደረጉ በቃ አቆመ የሚለው ነገር ሊያሳየን ይችላል። ምንም የማይታይ follicle የሌላት ልትሆን ትችላለች። እና potential ኡ general የምናየው በጣም gray area ው ሰፊ የምናየው ነገር አለ ማለት ነው።
እሺ፣ በጣም ነው የማመሰግነው። ተመልካቾቻችን ተመልሰን መተናል። በተደጋጋሚ አንድ ሰው ውርጃ ሲያጋጥመው ለመሃንነት ያጋልጣል ወይ? የተደጋጋሚ ውርጃ ደግሞ ማጋጠምስ ደግሞ ምክንያቱ ምን ምንድን ነው የሚለውን እስቲ ጠቅለል ባለመልኩ ብትነግረን።
ተደጋጋሚ ውርጃ በእንግሊዝኛው recurrent abortion እንለዋለን። Recurrent abortion definition ኑ ተደጋጋሚ ውርጃ ማለት ምን ማለት ነው? ቢያንስ ሁለትና ከዛ በላይ፣ አብዛኛው ጊዜ በድሮ እንትኖች መጽሐፎች ሶስትና ከዛ በላይ ብለን ነበር የምንለው። አሁን ግን ሁለትና ከዛ በላይ ሲኖራቸው ይህን definition ያሟሉና ምርመራ ያድርጉ ይባላል። ስለዚህ ሁለትና ከዛ በላይ ውርጃ ያጋጠማት ከሆነ ተደጋጋሚ ውርጃ ይባላል ስሙ ይሄ ነው። ይህን የሚያጋጥማቸው ምን አይነት እንትኖች ናቸው፣ እናቶች ናቸው ወይም ደግሞ ምን አይነት ችግር ያላቸው ሰዎች ናቸው በምንልበት ጊዜ አሁንም የማንመለሰው ችግር ከወንድ ወይም ከሴት ከሁለትም ሊሆን ይችላል። የሴት ብቻ ችግር አይደለም። ውርጃ የሚከሰትበት ምክንያት አብዛኛው ጊዜ ሴት ነች ተብሎ ነው የሚቆጠረው አይደለም። ምክንያቱም አንድ የሚባል አባባል አለ። ምን ማለት ነው? በ fertility ውስጥ soil and seed የምንለው ነገር አለ። Soil and seed ማለት ምን ማለት ነው? አንድን ዛፍ ተክሎ በጣም ጥሩ የሆነ ዛፍን ወይም ደግሞ አዝርት ያለው ለማምረት ምርጥ የሆነ አፈርን፣ ምርጥ የሆነ ዘርን ይጠይቃል። ያ ዘር የሚመጣው ከማን ነው? ወንድና ሴት በምናይበት ጊዜ የሴትም የወንድም። ስለዚህ የዘር አስተዋጽኦ የሚያደርገው የወንዱ ችግር ያለው ከሆነ የወንድ የዘር ፍሬ ወይም ደግሞ ሴቷ ላይ የዘር ፍሬው ላይ በተፈጥሮ ወይም ከጊዜ በኋላ በመጣ ችግር የተስተጓጎለ ከሆነ ስለዚህ የ embryological defect ሊከሰት ይችላል እና abortion ሊመጣ ይችላል። ተደጋጋሚ ውርጃ። ስለዚህ የሁለቱም የወንድም የሴትም ምክንያት የሆነ ከ embryo quality ጋር ይያያዛል ማለት ነው። አንድ ከዛ በመቀጠል ደግሞ ማህፀን፣ ሴትን በሚመለከት የማህፀን ችግር ካለ የማህፀን ችግር ምን አይነት፣ ለምሳሌ በተፈጥሮ ማህፀናቸው ጽንስን ማስቀመጥ የማይችል ጠባሳ ካለው የማህፀን ጠባሳ፣ ጠባሳው ከየት ሊመጣ ይችላል? ከዚህ በፊት የማህፀን ኢንፌክሽን ተደጋጋሚ ከነበራቸው፣ ከዚህ በፊት የማህፀን surgery ከነበራቸው፣ ከዚህ በፊት ወሊድ በሚወልዱበት ጊዜ ደም ተደጋጋሚ ማነው ደም የፈሰሳቸው ከሆነ ወይም ደግሞ በተፈጥሮ ያፈጣጠር ለምሳሌ congenital anomaly የምንላቸው የማህፀን ችግሮች አሉ። ያንን ችግር ካለ ጽንስ መያዝ የማይችል አይነት ማህፀን ሊሆን ይችላል ውስጥ። ከዛም በተረፈ ጽንሱ በሚያድግበት ጊዜ ማህፀን በር cervix የምንለው ያንን cervix ከጊዜ በኋላ የተጎዳ ሊሆን ይችላል። ወይም በተፈጥሮ cervical incompetence ተብሎ የሚባል አለ። የማህፀን በር መዝጋት አለመቻል ሊሆን ይችላል። ከሚፈጠረው ጽንስ አፈጣጠር ጋር ተያይዞ ተደጋጋሚ የሚከሰቱ ከዘረመል ጋር የሚመጡ የ chromosome defect ኦች አሉ። እነዛ በመኖራቸው ሊሆን ይችላል። እናትየዋ ጋር ደግሞ የማይታዩ የኢንፌክሽን አይነቶች፣ ለምሳሌ ድሮ እንደውም ከስሙ ምን ይሉት ነበረ? ውርዴ የሚባል ነበር። ውርዴ syphilis ማለት ነው። እንደዛ ኢንፌክሽኖች ካሉ ወይም ሌሎች ተጓዳኝ ኢንፌክሽኖች ካሏቸው፣ አሁንም ከዛ ሳንወጣ ደግሞ አሁንም የእናትየዋ የሆርሞን ችግሮች ቅድም ከጠቀስናቸው ውስጥ የ endocrine disorders የምንላቸው አሉ። አብዛኛው ጊዜ endocrine disorders particularly ምን የታይሮይድ ችግር ካለ hypothyroidism የምንለው በተለይ የታይሮይድ ሆርሞን እጥረት መኖር even መብዛትም ሊሆን ይችላል። እነዚህ ነገሮች ካሉ፣ ሌላ ደግሞ የሚባሉ አሉ። ለምሳሌ recurrent abortion ላይ antiphospholipid syndrome የሚባሉ አሉ። ግን እነሱም ከ endocrine disorder እና ከ coagulation በተለይ ከ blood እንትኖች ጋር profile ጋር ተያይዘው የሚመጡ ችግሮች አሉ። Repeatedly coagulation ወይም እዛ ጋር thrombosis ፈጥረው ያን thrombosis placenta ው blood perfusion ኑ እድገቱ የሚያስተጓጉሉና recurrently እንዲወጣ ወይም እንዲወገድ የሚያደርጉ የ antiphospholipid syndrome። ስኳር ለምሳሌ በጣም የማናውቀው የስኳር ችግር ካለ በአፈጣጠር ችግር ሊያመጣ ይችላል። በጣም ብዙ ብዙ የሆኑ ችግሮች አሉ። ስለዚህ እነዛን ከለየን በኋላ ምክንያቱ ምንድን ነው የሚለው ማወቅና ማከም ሊጠይቅ ይችላል። ግን ቅድም እንደጠቀስነው ትልቅ ፈተና ነው። ለማሳጠር ምናልባት የተደጋጋሚ ውርጃ የሚኖራቸው እናቶች infertility ሊያመጣባቸው ይችላል ወይ ብለሻል። አዎ ሊያመጣባቸው ይችላል። በምን መልኩ? ያው ልጅ አለመውለድ በመቻል እንትን ባለመከሰቱ ልጅ የሚለው ማርገዙ እንዳለ ሆኖ ልጅ የሚለው ባለመኖሩ አንዳንዶቹ እንደውም በ definition infertile ናቸው ብለው ነው የሚሏቸው። በቃ recurrent abortion ካላቸው ጽንስን ፈጥረዋል፣ ግን እርግዝና ልጅን መውለድ እስካልቻሉ ማስቀጠል ስላልቻሉ infertile ብለው define ያደርጓቸዋል። ግን ተደጋጋሚ ውርጃ በሚኖርበት ጊዜ ደግሞ ምን ይኖራል? የማህፀን መጎዳት ይኖራል። ማህፀን ጠባሳ መፈጠር ሊሆን ይችላል። ቱቦው መዘጋት ሊኖር ይችላል። እና እድሜም እየጨመረ በሚመጣበት ጊዜ ስለዚህ ለ infertility ተጋላጭነታቸው ይጨምራል። ወይም ደግሞ ላለመውለድ ለወደፊት ያላቸው እንትን ተስፋ ሊያጨልመው ይችላል። አዎ ለዛ ማጋለጥ እድል አለው ማለት ነው።
Okay። ምናልባት በጣም ሁልጊዜ የምሰማቸው ነገሮች አንድ ሰው በተደጋጋሚ ውርጃ ቢኖረው እርግዝና እስከተከሰተ ድረስ እንደ ችግር አይቆጠርም። ምክንያቱም ማርገዝ ትችላለች ይቺ እናት ወይም ሴት ማርገዝ ስለቻለች ብቻ እንደ ችግር አይቆጠርም። አሁን አንዳንዴ ምን በቃ በሚቀጥለው ይሳካልኛል ይላሉ። ስለዚህ በተደጋጋሚ አሁን ዶክተር እንደነገረንም ሁለትና ከዛ በላይ ውርጃ ካለ ሐኪም ማየት ግዴታ ነው። ምክንያቱም ምክንያቱ ምንድን ነው የሚለው መፍትሄ መፈለግ ስላለበት መታየት አለበት። ማርገዝ ብቻ ዋስትና አይደለም፣ ቀጣዩም ስኬታማ ይሆናል ለሚለው ማለት ነው። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን